Training ኤን የምጀምረው ይሄንን ገጠመኜን ከተናገርኩኝ፣ በተናገርኩበት ጊዜ የኢቲኬር የምርት አስተዋዋቂዎች በእርግጠኝነት 40 ወይ 30፣ ብቻ ከ30 እስከ 50 ሺህ በነበሩበት ጊዜ ነው ይሄን ምሳሌ የተናገርኩት። ስለዚህ ዛሬም relevant ነው ባወራው ማለት ነው። ብዙ አዲስ ሰው ስላለ፣ ይሄን ሲሰማ ደስ የሚለው የሚገርመው አዲስ ሰው ስላለ ይሄን ነገር ልንገራችሁ። ወቅቱ ከዩኒቨርሲቲ ጨርሼ 2002 አካባቢ ማለት ነው። የዛሬ ስንት ዓመት? 15 ዓመት ከዩኒቨርሲቲ ጨርሼ፣ ያው ለዩኒቨርሲቲ ተመራቂ ምን ይደረጋል? ሱፍ ይገዛል፣ ጫማ ይገዛል አይደለ? እና ለእኔ አይደለም፣ ለአንድ ጓደኛዬ ጫማ እንድንገዛ አንድ ጫማ ቤት አብረን ላጋዛው የሄድኩበት ጊዜ ነው፣ 2002 አካባቢ ማለት ነው። እና ገባን ጫማ ቤት ውስጥ። በኋላ እሱ ያማርጣል፣ እያሳዩት እዛ ያለው ሻጭ sales ኡ ትኩረቱን እኔ ላይ ያደርግና ለአንተስ አለኝ። አይ እኔ አልገዛም፣ የመጣሁት እሱን ላጋዛ ነው። ስለዚህ ዓይንህን ከእኔ ላይ አንሳ፣ እዛው ready አይደለሁኝም፣ እኔ ለእሱ ላጋዛ ነው የመጣሁት አልኩት። እንድትገዛኝ አይደለም፣ just የጫማውን quality እንድታየው ብዬ ነው እንጂ እንደማትገዛኝ እንደማላስጨንቅህ አረጋግጥልሃለሁ አለኝ። ካላስጨነቀኝ እሺ አይደል የሚባለው? እሺ አልኩት። ከዛ ቁጭ አልኩኝ። አንደኛውን ጫማዬን አወለኩኝ። ሁለተኛውን ላውልቅ ስል አይ እሱን ተወው አለኝ። አንዱ ይበቃሃል አለና አንደኛውን ጫማ ሰጠኝ። ከዛ አደረግኩት ያንን ጫማ፣ ተራመድበት አለ። ተራመድኩኝ እና ያው ታውቁታላችሁ መቼስ ሲኦልና ገነት፣ እጅግ እጅግ በጣም ጫማ የማደርገው ጫማ ያቃጥለኝ፣ ይለበልበኝ፣ ይቀቅለኝ እንደነበረ መቼ ተረዳሁት? የዛን ቀን ያንን ጫማ አድርጌ ወይ ጉድ አልኩኝ። በቃ እዚህ ጋር ያለው discomfort፣ እዚህ ጋር ያለው comfort በጣም ገረመኝ እና በአይምሮዬ ወዲያው በቃ እገዛዋለሁ አልኩኝ። የመጣው ይምጣ እገዛለሁ። የሚገርማችሁ ኪሴ ውስጥ አንድ 400 500 ብር አለ። የዛሬ 15 16 ዓመት እንግዲህ እንደምታስታውሱት፣ ያው የምታስታውሱት ጫማ 200 ብር፣ 250 ብር፣ 300 ብር ቆዳ ጫማዎች አሉ። የለም አለ፣ 150 ብር ጀምሯል። ከ150 እስከ 200 እስከ 250 ይገኛል። እና እኛ በቃ በ150 በ180 ነው ገዝተን የምናደርግ የነበረው። እና ስለዚህ ቢበዛ ይሄ ጫማ አንድ ሁለት ሶስት እጥፍ አድጎ 500 600 ብር ቢሆን ነው። እኔ ጋር አንድ 500 600 ብቻ አለ። እና በቃ ይሄን ሰጠዋለሁ ይዤ ነው ዛሬ የሚሄደው አልኩኝና አወለኩኝ። ለመግዛት ወስኛለሁ እና ስንት ነው አልኩት። እና ስንት ቢለኝ ጥሩ ነው? 1500 ብር አለ። የዛኔ 1500 ብር የዲግሪ ተማሪ አይደለን እኛ እንኳን ስንወጣ ደሞዛችን ይሆናል ተብሎ የተነገረን 1068 ብር ነው። እና ብቻ ጊዜው ይርዘም እንጂ ያን ጫማ ገዝቼዋለሁ። እውነቴን ነው የምላችሁ። እና ሄጄ ልጁን ግን አላገኘሁትም። እንደዚህ አይነት ልጅ ምናምን ስል የነበረ sales ነው። እና impact ኡ እስከ ዛሬ ድረስ ስለ እሱ አወራለታለሁ። አይገርምም? አይደለም? ስለዚህ ዛሬ የምሰጣችሁ training ስለ sales ነው። Skill ነው የምሰጣችሁ። Skill ማለት ክህሎት ማለት ነው። ክህሎት ያው እኛ ሀገር የተለመደ ነው። ኳሄላ ከሚብለው የግዕዝ ግስ የመጣ ነው። እንደዚህ ነው አይደል? Definition ሲጀመር ኳሄላ ይባላል። እና ክህሎት እንግዲህ የምንካነው በመለማመድ፣ በልምምድ refine እየሆንን የምንሄድበት የችሎታ አይነት ነው ክህሎት ማለት ነው። እና ስለዚህ ክህሎት ነው፣ ስለ sales ክህሎት፣ ስለ መሸጥ ክህሎት ነው ዛሬ የማስተምራችሁ የማስረዳችሁ። መሸጥ ያልቻለ ምንም ነገር አይችልም ማለት ነው። መሸጥ ያልቻለ በቃ ምንም ነገር አይችልም፣ የትም አይደርስም። በቃ እንደ መሞት በሉት መሸጥ አለመቻል ማለት። እውነቴን ነው የምላችሁ። መሸጥ ስታቆሙ ነው የምትሞቱት። ምክንያቱም ስተነፍሱ እንኳን እየሸጣችሁ ነው። Carbon dioxide ለዛፍ ትሸጣላችሁ፣ ከዛፍ ደግሞ ምን ትገዛላችሁ? ኦክስጅን ትገዛላችሁ። እስቲ ማንም carbon dioxide ን አልሸጥም ይበልና 5 ደቂቃ survive ያድርግ። ይችላል? ይችላል? አያችሁት? መተንፈስ ራሱ ምንድን ነው? መሸጥ ነው። መሸጥ ያልሆነ ምንም ነገር የለም። ሁሉ ነገር።
መሸጥ ነው። የእናንተ መቀመጥ መሸጥ ነው። የኔ እዚህ ጋር መቆም መሸጥ ነው። እናንተም ልትሸጡ ነው by the way፣ አይደል እንዴ? አሁን ምናልባት እየገዛችሁ ይሆናል። ገዝታችሁ ልታተርፉ እኮ ነው፣ አይደል እንዴ? እንደዛ ነው። እኔም ደግሞ የቆምኩት ለምንድን ነው? ለመሸጥ፣ እናንተ እንድትገዙኝ። ከዛ እናንተ ደግሞ ስትሸጡ እኔ ትርፋማ ሆናለሁ። ሸጥኩኝ እንደማለት ነው። By the way ምንም ነገር መሸጥ ነው። So ስለዚህ ነገር ነው የምነግራችሁ። መሸጥ ስለሚባለው የህልውናችን መሰረት ነው ዛሬ የምነግራችሁ። መሸጥ ምናችን ነው? በቃ መሸጥ ማለት ህልውና ነው። Existence, the reason for our existence። በቃ መሸጥ ካቆምን እንሞታለን። ህልውና የሚባለው ነገር ያከትምልናል። እሺ፣ ጩኸት ያለው የቱ ጋር ነው? ግርግር ያለው የቱ ጋር ነው? መርካቶ አይደለም? የኢትዮጵያ በጣም ትልቁ ገበያ ሽያጭ የሚከናወንበት ቦታ የት ነው? አዎ፣ ለምን ይመስላችኋል? በጣም ስለሚሸጥ ነው በጣም የሚጮኸው። ጸጥታ ያለው የት ነው? መቃብር ቦታ አይደለ እንዴ? ብቻችሁን ትሄዳላችሁ። አይሸጡማ። የማይሸጥ ደግሞ ከሆነ እናንተ ትፈራላችሁ አይደለ እንዴ? ሁካታው ምኑ ይሄ የአይ መርካቶ የሚል ግጥም መቼስ ታውቁታላችሁ አይደለ? እስቲ እንደሱ አስቡት። በቃ ሁካታው ምኑ በቃ ትርምስምሱ ምኑ መሸጥ የሚባለው ነገር ስላለ ማለት ነው። መሸጥ ያለበት ቦታ ይገናል። ዋጋው ራሱ አሁን መርካቶ ላይ ያለው የመሬት ዋጋና መቃብር ቦታ ላይ ያለው የመሬት ዋጋ እንዴት ነው? አይደለ? አዎ። አያችሁ፣ መሸጥ ያልሆነው ነገር የለም። ስለዚህ ስለዚህ ነገር ነው የምነግራችሁ። So ይሄን የጫማውን ታሪክ መልሼ ያመጣላችኋለሁ። አሁን የምነግራችሁ ስለ core selling skill ነው። Core የሆኑ selling skill ነው የምነግራችሁ። እንዴት መሸጥ ትጀምራላችሁ፣ እንዴት present ታደርጋላችሁ፣ እንዴት close ታደርጋላችሁ፣ እንዴት objection handle ታደርጋላችሁ የሚሉትን በ step እንነጋገራለን። Actually ሁለት ወይ ሶስቱን ርዕስ ነው ዛሬ የምናወራው። I think የሰኞ የተመስገን ፕሮግራም ላይ እኔን ስለጋበዘኝ ሰኞ ደግሞ እንቀጥለዋለን ማለት ነው። የሚቀሩንን ሰኞ እንቀጥለዋለን። እሺ፣ ስለዚህ ወደ ዛሬው በቀጥታ ልግባላችሁ። አሁን የማሳያችሁ ስለ human insight ነው። Insight ይኑራችሁ፣ ስለ ሰው insight እይታ። እሺ፣ human insight number one፣ የመጀመሪያው how we learn፣ እንዴት ነው የምንማረው? የሰው ልጅ እንዴት ይማራል? ይሄን ታዩታላችሁ። እንዴት ይገዛልን ማለት ትችላላችሁ። እንዴት ይገዛል? እንዴት እንሸጣለን? 83%ኡ through sight። ሰው የሚማረው 83% በምንድን ነው? በማየት ነው የሚማረው። ለዛ ነው ህፃናቶች እንዴት ነው የሚማሩት? ብዙ kindergarten ላይ ምን አለ? ስዕል አለ። ለምን? ለሰው ልጅ basically በጣም የሚማረው በምንድን ነው? በስዕል ስለሆነ በእይታ ነው የሚማረው። ይሄ የመጀመሪያው ነው። ሁለተኛው ተመልከቷቸው፣ 11% through hearing በመስማት፣ 3.5% through smell፣ 1.5% through touch፣ 1% through taste የሚማረው። አሁን አራቱ ጣዕም ብለን ራሱ አሁን ጨውን ሰው ቀምሶ ይማርና ምንድን ነው ብትሉት ጨው ምን ሊል ይችላል? አንዳንዱ ይኮመጥጣል ይላል። አንዳንዱ ምን ይላል? ይመራል ይላል አይደል? አንዳንዱ ይጎመዛል ይላል። ጨው ግን ምንድን ነው የሚለው? ምንድን ነው የሚለው? ጨው ጨው። ይሄ አራት taste bud አለን አይደለ? Buds አራቱ sour፣ bitter፣ ምንድን ነበር? Salty አይደለ? እና sweet አለ። አሁን ይሄንን የሚገርማችሁ አንዱ ይቀምስና እናንተ የዓለም ጨው ናችሁና የሚል ነገር ትዝ ይለውና ይጣፍጣል ይላል። ጨውን እንደ ምንድነው ድንጋይ እንደ ጨው ካልጣፈጥ ድንጋይ ነው ብሎ አውጥቶ ይጥልሃል የሚል ስለሚያውቀው ጣፋጭ ነው ጨው ይላል አይደለ? ሊል ይችላል። በቃ እንደዛ አይደል? ስለዚህ እዚህ ጋር አያችኋት ስንት percent ነች? 1% ነች። በ taste በማድረግ በመቅመስ እንትን የምንለው ማለት የምንማረው። በጣም ትልቁን percent የያዘው የትኛው ነው? እሱን ያዙልኝ። 83% ሰው የሚማረው በምንድን ነው? 83% በማየት ነው የሚማረው። As a sales ምን እንደተገነዘባችሁ እናንተ ታውቃላችሁ። ከፈለጋችሁ ምርጫችሁ ነው። እያስቀመሳችሁ ትችላላችሁ። ካስተሩ በማስነካት ብቻ ትችላላችሁ። አሽትታችሁት ሞክሩ እስቲ።
እስቲ ትንሽ ላቅምሰው። 100 ሰው አቅምሳችሁ አንዱ ሊገዛችሁ ይችላል ማለት ነው። እውነቴን ነው የምላችሁ። በማስነካት ብቻ ምንም ሳትሉት እንካ ንካት ብትሉ ደግሞ 1.5 ሰው፣ 200 ሰው ተናግራችሁ ሶስት ሰው፣ smell ደግሞ እንካ አሽትት እያላችሁት 3.5፣ hear ደግሞ ነግራችሁት ሳታሳዩት 11% ይገዛል። ከ10ሩ አንዱ እንደማለት ነው። ካሳያችሁት ግን 83 percent ኡ convince ይሆናል፣ ይማራል፣ ይረዳዋል ይሄን ነገር። ይሄ የመጀመሪያው insight ነው። ተረድታችኋል? Okay። ሁለተኛው insight፣ human insight number 2, how we retain information። How we retain information። እንግዲህ ስትሄዱ እንግዲህ information በጠቅላላ ቀይ መኪና ያልፋል፣ ቢጫ መኪና ያልፋል፣ ፈረስ ያልፋል አይደለ? ብዙ ባጃጅ ያልፋል፣ የሆነ ነገር ያልፋል። እነዚህ ሁላ information ኖች ናቸው። ግን አብዛኛዎቹን አናስታውሳቸውም ሁላ መኖራቸውን አይደለ? የሆነ አእምሯችን ላይ የሆነ ነገር አለ የማያስፈልጉንን ነገር እንዳናስታውስ የሚያደርገን ማለት ነው። የሚገርማችሁ አሁን ፈልገን ነው እዚህ ጋር ፈልገን ከተማርን በኋላ information gather ካደረግን በኋላ እንዴት ነው retain የምናደርገው የምናቆየው እኛ ጋር? ይኸው 10% of what we read፣ 10% ነው ያነበብነው retain የሚሆነው የሚቆየው ስንት percent ነው? 10%። 20% what we hear ስንሰማው፣ 30% what we see ስናየው retain የሚሆነው ደግሞ የሚቆየው ይለያያል አይደል? ከቅድሙ ጋር ተረድታችሁኛል። ከዛ 50% ሁለቱም blend ያደርገዋል። እያየን የሰማነው 50% ምን ይሆናል? Retain ይሆናል፣ ይቆያል። እሺ 70% what we say as we talk፣ what we say as we talk ስንት percent? 70%። በመጨረሻም 90% what we say as we do a thing፣ demonstration ማለት ነው። እየተናገርን castor ኡ እንዴት እንትን ወይ ደግሞ አልበንቱን እየተናገርን እየበጠበጥ ነው። ከዛ በኋላ ፊቱን እየቀባ ነው ወይ እኛ እየተቀባ ምናምን ነገር ብናስረዳ ስንት percent retain ያደርገዋል? 90% retain ያደርገዋል ማለት ነው። Okay, human insight number 3፣ ወደ ሶስተኛው እንሂድ። ሶስተኛ insight ተመልከቱት። Method of instruction አለ። Recall 3 hours later፣ ከ3 ሰዓት በኋላ ምን ያህሉን ደግሞ ያስታውሰዋል። ከቀናቶች በኋላ ደግሞ ምን ያህሉን ያስታውሰዋል። Method ኡ የመጀመሪያው telling alone ነው፣ መንገር ብቻ ለአንድ ሰው በቃ ስለ castor ዝም ብሎ በመንገር ብቻ ከ3 ሰዓታት በኋላ ብትጠይቁት 100% ከነገራችሁት ስንቱን ነው የሚነግራችሁ? 70 በመቶውን ብቻ። ቀናቶች ደግሞ ተቆጥሮ ብትጠይቁት ስንት percent ነው የሚቀረው? Castor ራሱ ብሎ አይነግራችሁም፣ OG ብሎ አይነግራችሁም። 10% ነው የሚያስታውሱ። የሆነች ነጭ ዕቃ ሊል ይችላል። በቃ እሱ 10% ነች አይደል? ያሳየኝ የዛን ቀን በነጭ ዕቃ የሆነች ነገር golden ነገር አዎ አስታውሳለሁ ይላል። 10% ማለት ነው። Showing alone ከመንገር ደግሞ 72% ከ3 ሰዓት በኋላ፣ 28% ደግሞ days later ከቀናቶች በኋላ። Blend of showing and telling እየነገራችሁት እያሳያችሁት ደግሞ ሲሆን 85% ከ3 ሰዓት በኋላ፣ 65% ደግሞ ከቀናቶች በኋላ። ስለዚህ የእናንተ ቢዝነስ ምንድን ነው? እዛ ጋር blend of showing and telling። እናንተ demonstrator ናችሁ። Even network marketing ማ the product itself demonstration explanation የሚፈልግ ምርት ነው እጃችን ላይ የያዝነው አይደለ እንዴ? Demonstration ማለት ምን ማለት ነው? ዝም ብሎ እኮ ማስተማር አይደለም። Demonstration ነገርየው ምን እያሉ እየከፈቱ ምን እያሉ እያሳዩ አጠቃቀሙን እየተናገሩ ታያላችሁ አይደል? አሁን አንዳንድ ጊዜ አይሰለቻችሁም እኮ። አሁን ለምሳሌ እነዚህ cutter slicer ምናምን አወቃችኋቸው? እነሱን ዝም ብላችሁ እራሱ አታዩ። አንዳንዴ ባዛር ትሄዱና ይሄ ለምሳሌ በዚህ አይነት መንገድ ይፈታል ሽንኩርቱን ጣጣ አይደል ያረግና ምናምን እዩት ምናምን ሲል ባትገዙ ቆም ትላላችሁ። Because it's demonstration በቃ በደንብ ነው የምታዩት። በቃ wow ልውሰደው እንዴ ምናምን ትላላችሁ አይደል? አብዛኛው ሰው እኮ ገዝቶ ይወጣል። ምክንያቱም demonstration ነው በጣም powerful የ presentation sales የማድረጊያ ስትራቴጂ ነው።
ምንድን ነው method of instruction ኑ? Showing and telling፣ እያሳየህ፣ demonstrate እያረክ፣ እንዴት እንደሚጠቅም እያሳየህ እየተናገርክ በጣም convince ታደርጋለህ። ሰውየው ላይ ደግሞ ሂድ ካልከው በኋላ ያስታውሰዋል። ስንት percent? 65% ከቀናት በኋላ። ይሄ rule of 48 hour፣ 72 hour የሚባል አለ አይደለ? ብትደውሉለት በነጋታው ያስታውሰዋል። 65% chance ኣችሁ አሪፍ ነው። At least ዩኒቨርሲቲ ላይ 65 ያገኘ ጥሩ ባይባልም አይወድቅም። ይወድቃል እንዴ? አይወድቅም፣ አልፏል። ስለዚህ እናንተም sales ኣችሁ አልፏል፣ ይገዟችኋል። Close ታደርጋላችሁ sales። እሺ፣ okay፣ ይሄን አልን። So ስለዚህ ስለ human nature ነው ማለት ነው የምንነጋገረው። Even እናንተ እንግዲህ ሀብታም ለመሆን ነው አይደለ እንዴ? ሸጠን ምንድን ነው የምንፈልገው? ሀብት አይደለ? ገንዘብ ነው የምንፈልገው። እና human nature ን ማወቅ አለብን። ምክንያቱም human nature ን ማወቅ የሚጠበቅብን የምንሰራው ቢዝነሱን ከሰው ጋር ነው አይደለ እንዴ? ብቻ ይሰራል እንዴ? አይሰራም። የምትሰሩት ከሰው ጋር ነው። የምታሸንፉት የሰውን ልብ ነው አይደል? ልቡን ስትነኩት እጁን ነው የሚለቅላችሁ አይደል? ስለዚህ ልቡ የሰው ልጅ እንዴት ይነካል ማወቅ አለባችሁ። የአንበሳም ልቡ ተነክቶ እንዴት ነው ማወቅ አለባችሁ አይደል? ውሻም ካመጣን ቤታችን እንዴት ነው ልቡን ነክተን እኛ እንዲወደን የምናደርገው መታወቅ አለበት አይደል? ሁሉም በየባህሪው አይደል እንዴ? አይደል? እናንተም ደግሞ ምን ማድረግ አለባችሁ? የሰውን ባህሪ ማወቅ አለባችሁ። Human nature ተፈጥሮን ማወቅ አለብን። እሺ፣ okay። ስለዚህ understanding people and human nature፣ እስቲ what are they? እስቲ የመጀመሪያው የሰው ልጅ ተፈጥሮ እየሰማችሁኝ ነው? በደንብ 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 ተገንዘቡት። ሁልጊዜ አይምሯችሁ ላይ ሊመጣ ይገባል። እሺ፣ ምክንያቱም ሁሌ deal የምታደርጉት ከሰው ልጅ ጋር ነው። ሁልጊዜ። People are primarily interested in themselves, not in you. The other person is 10,000 times more interested in themselves than in you. ሰዎች በመሰረቱ በቅድሚያ የሚወዱት ማንን ነው? እራሳቸውን ነው የሚወዱት። አንተ ደግሞ የተገኘኸው እንዴት አንተ ለጽድቅ አይደለም፣ ራስህን ለምን ትወዳለህ? ስለ አንተ ብቻ ሳወራ ለምን ደስ ይልሃል? ስለ እኔም ስማ እንጂ የምትልበት game plan ላይ አይደለህም ያለኸው አይደለ እንዴ? ይሄ ቢዝነስ ነው፣ sales ነው። ይሄንን የሰው ልጅ ባህሪ ልንለውጠውም አንችልም። እሺ፣ ይሄ አይለወጥም። በቃ ይሄ የሰው ልጅ ባህሪ፣ ማንኛውም ሰው ራሱን ነው የሚወደው። በቃ ይሄን ማወቅ አለብን። የሚገርማችሁ ጥናቱ ራሱ 10,000 እጥፍ ይላል ከእናንተ፣ 10,000 times ራሱን በጣም ይወዳል። በራሱ በቃ interested ሆኖ ስለ ራሱ ነው። ስለምንም ነገር መስማት አይፈልግም። እሱን ስለሚጠቅመው ነገር ብቻ ነው መስማት የሚፈልገው። ይሄን ያወቀ ተጠቀመ። ይሄን ያወቀ አሸነፈ። እሺ፣ okay። ሁለተኛ፣ take these four words out of your vocabulary። አራት ቃላቶች አሉ ይላል። I, me, my, mine። እኔ፣ እኔ አይደለ? የእኔ፣ ለእኔ። የሚገርምህ እንትን እኮ ብትገዛ እኔ national director፣ regional director እሆናለሁ፣ በእናትህ ግዛ። ምን የምትል ቃል አለች? እኔ እሆናለሁ። ስለዚህ በቃ sales resistance። እነዚህ ሁላ vocabulary ዎች ከ sales አፍ ምን መሆን አለባቸው? መወገድ አለባቸው። እኔ የምትለዋን ቃል መጠቀም የለባችሁ። ሊመጣ ሲል መያዝን ልመዱ ከዚህ በኋላ። እውነቴን ነው የምላችሁ። እኔ የሚል በፍጹም መሆን የለበትም። Sales ስታረጉ እኔ ብሎ ነገር የለም። በምን replace መደረግ ያለበት? You። አንተ ማናጀር ትሆናለህ። በዛ ደግሞ እንደዚህ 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 አይነት ጥቅሞችን ታገኛለህ። ምርቶቹን በመሸጥ ደግሞ እንደዚህ እንደዚህ አይነት ነገር ትጠቀማለህ። ስለዚህ ይሄ ነገር ለአንተ ጥሩ ነው። አንተ interested መሆን አለባችሁ። ለሱ ጥቅም እንደቆማችሁ ማሳየት አለባችሁ። Actually genuinely ነው የምነግራችሁ እንጂ ይሄ የውሸትም አይደለም፣ lip service ም አይደለም የምትሰጡት፣ የእውነት። እሺ፣ ይሄ ነው ሁለተኛው። ጽፋችኋታል። I, me, my, mine ከ vocabulary አስወጡ። እኔ፣ ለእኔ፣ ከኔ፣ ከኔ ግዛ ራሱ ከኔ አትገዛም። በእናትህ ዛሬ ቤት ኪራይ የምከፍለው የለኝም። ምን አገባው? እውነቴን ነው የምላችሁ። እዩት። ከዛ በቃ በጣም ተቀየምኩ። አሁን መቼ ለታ ምን አለበት ከኔ ገዝተህ እንደዚህ ብታረግ፣ ይሄ በቃ wrong ነው።
ሶስተኛ፣ to be skillful in human relation, be sure to make people feel important። ይሄን ደግሞ አረጋግጥ ሁሌ። ሶስተኛው ሰው important እንደሆነ ካከበርክ ያከብርሃል አይደል? Skillful in human relation፣ ከሰዎች ጋር አብሮ ለመኖር፣ አብሮ ቢዝነስ ለመስራት make sure that people feel important፣ ሰዎች በጣም ጠቃሚ እንደሆኑ እንዲረዱ አድርጓቸው። መጀመሪያ ጊዜ network marketing company ገብቼ ዩኒቨርሲቲ ተማሪ ነበርኩኝ። ልክ 4 ኪሎ ደርሼ የ company ው ዋና መስሪያ ቤት ጋር እጥፍ ብዬ ገና ከዩኒቨርሲቲ ከአዳማ መጥቼ ሲሄድ በቃ ጎበዝ ጎበዝ leader ኦች "ኦ ማቲ" ምናምን ይሉኛል። "እንዴት ነህ ጀግናው፣ ደህና ነህ፣ ሰላም ነህ፣ ና እስቲ ሻይ እንጠጣ" ምናምን ብሎ በጣም በቃ ልነግራችሁ ከምችለው በላይ ፍቅር ምናምን ይሰጡኛል። እንደዛ አይቼ አላውቅም። በቃ ሰው እንደዛ ሰውን የሚያመሰግንበት ቦታ ገጥሞኝ አያውቅም ከልጅነቴ ጀምሮና በጣም አይ ማቲ ጀግናው እና እንዴት አደረግ እንትኑ ሸጥከው እንዴ እሱ ምናምን በጣም በቃ important እንደሆንኩኝ ያሳዩኛል። ልነግራችሁ አልችልም። የ company ው አምስተኛ top ተከፋይ በ2 ወይ በ3 ወር ውስጥ ነው የሆንኩት። በጣም ልጅ ነበርኩኝ። እንግዲህ እስቲ ቀንሱት 2002ን፣ በቃ almost እኮ 15 16ኛ ዓመት ማለት ነው። 2001 መጨረሻ አካባቢ 16፣ የዛሬ 16 ዓመት ነው የምነግራችሁ። ስለዚህ ከ36 ሲቀነስ 20 ዓመቴ ላይ ማለት ነው። እና በጣም በቃ important መሆኔን ስለነገሩኝ። ከዛስ ደግሞ አንድ ቀን ምን ገጠመኝ መሰላችሁ? የሆነ የ company ው ስብሰባ አለ እና እዛ ስብሰባ ላይ ከባለቤቶቹ አንዱ "ማቲ ዛሬ እንትን ትላለህ፣ ትመጣለህ" ምናምን አለኝ እና በኋላ ልክ 8 ሰዓት ላይ ሲደርስ ሄድኩኝ። "ኦ ማቲዬ" አሉ ሌሎቹ leader ኦች ደግሞ፣ "እንዴት ነህ፣ ሰላም ነው? አይ ይሄ ያንቺ አይደለም፣ ተመለሺ" ምናምን አሉ። ሲሉኝ ባለቤቱ ወጣና "ማቲ ዛሬ ይገባል፣ እሱን ያላስገባ ማንን ልናስገባ ነው? አታዩም እንዴ ከአዳማ ድረስ እየመጣ ቀን ከሌሊት እየሰራ እንዲህ እንዲህ እያደረገ፣ እንዲያውም የምስራቅ ኢትዮጵያ አከፋፋይ ነው እሱን የምናደርገው፣ ና ግባ" ምናምን አለኝና አስገባኝ። በቃ ቁጭ አልኩኝ፣ ገረመኝ። በቃ ላብድ ደረስኩኝ። ወጥቼ ብቻ ይህን ኔትወርክ እንዴት እንደምቀውጠው። እውነቴን ነው የምላችሁ። አያችሁ፣ ይሄ ሰውዬ ምን አደረገኝ ማለት ነው? Important እንደሆንኩኝ አሳየኝ። እናንተ እጅ ላይ ነው ያለው። እውነቴን ነው። የሚመጣው ሰው በጠቅላላ፣ እናንተን join አድርጎ አብሯችሁ ሰው የሚሰራው ሰው በጠቅላላ አንዱ ኔትወርክ ከአንዱ ኔትወርክ በምን ይለያያል ብትሉ አንዳንዱ አንግሰኝ ነው የሚለው። ምንድን ነው እንትን እኮ እንደዚህ ነው፣ በቃ እኔ upline ነኝ፣ በጣም አመስግን እሺ ምናምን። እንዲህ ደግሞ በመባባል አይደለም የሚመጣው። ይመጣል እንዴ? እንደዛ ማለት fail ራሱ የሚያደርገው አይደለም። እንዲህ ነው እኮ እኔም በጣም ማመስገን አለብህ ካለ በቃ ማለት ራሱ ካለበት በቃ ወድቋል ማለት ነው። ሰውየው ከልቡ ነው መውጣት ያለበት። ዝም ብሎ serve ባደረገው ቁጥር እሱ ይፈነቅለዋል። Upline እኮ ይላል። ስለዚህ እኔ በጣም important እንደሆንኩኝ feel ስላረግኩ ልነግራችሁ አልችልም። የሰራሁትን ስራ እንቅልፍ የለኝም ነበር። So ይሄን ማድረግ አለባችሁ። ስለዚህ ሶስቱን ከመዝጋቴ በፊት የመጀመሪያው ሰዎች ስለ ራሳቸው ነው። ስለዚህ ስለ እነሱ ጥቅም ማውራት አለባችሁ። እኔ ምናምን የምትል የ vocabulary አንተ በሚለው ትተካላችሁ። በጣም ጠቃሚ እንደሆኑ አሳስቧቸው። ከዛ መቸለታ እንትን ላይ የገባችሁ ካስታወሳችሁ visitor አይደል የመጀመሪያው stage የ networker። አሁን visit በሚያደርግበት ጊዜ importance ኡን ስታሳዩት ነው ምን የሚሆነው፣ user የሚሆነው፣ participant የሚሆነው፣ ደስ ይለዋል። በቃ እዚህ መጥቶ የሰውን ፍቅር ያያል እና በቃ የሰው ፍቅር ደግሞ ካየ ሰው ምን ያደርጋል? ይመጣል ነገር አይደል እንዴ? አሁን ለውሻ ዛሬ ከተሰጠው ነገ እዛች ቦታ አይመጣም እንዴ? ይመጣል አይደለ? የሰው ልጅም ልክ እንደዛው ዛሬ በጣም ተደስቶ ተከብሮ ተነቃቅቶ የዋለበት ቦታ ነገ attract ያደርገዋል፣ ይስበዋል። ነገም ደግሞ ይመጣል፣ ከነገ ወዲያ ይመጣል። ከዛ በመጣ ቁጥር ሰው ስለሆነ observe ያደርጋል። ምን እየሰሩ ነው? አሁን visitor stage ላይ ነው፣ ጎብኚ ነው እንግዲህ። እየጎበኘ ባለበት ሁኔታ company ውን ለማወቅ እድሉን ያገኛል። ባይተዋርነት ስሜት ከተሰማውስ በፍጹም እድሉ የለውም። በቃ እንዲያውም ነቃፊ ነው የሚሆነው። ምንድን ነው ይኸውልህ እንዲህ አይነት suffocation ውስጥ ከቶኝ ኧረ እኔ ልውጣበት ብሎ፣ ምክንያቱም environment ኡን ከመውደድ ስላላስጀምር ነው። So Group member ለምሳሌ vibrant የሚባል የሆነ team ካለ፣ አላቅም እንግዲህ ዝም ብዬ ነው ያልኩት። እሺ አለ። Okay እሺ፣ በጣም ይገርማል። አየዋለሁ ማለት ነው የተለያየ ቦታ ላይ እና ለዛ ነው የመጣልኝ ማለት እና ብቻ anyways vibrant የሚባል የሆነ team ካለ at least የዛ team 10 15 member ኦች እንትን ሊኖራቸው ይገባል። በቃ አዲስ ሰው ሲመጣ የዛኛው ይሁን የዚህኛው ይሁን at least እነሱ comfortable ሊያደርጉት ይገባል፣ አዲሱን ሰው ማለት ነው። ተባብረው ከማህበራቸው ያስገቡታል። በቃ ደስ ይለዋል። ወንድሞቹ እህቶቹ ጋር እንደመጣ፣ ቤተሰቡ ጋር እንደመጣ feel እንዲያደርግ ያደርጉታል። የዚህን ሰዓት ከ visitor ነት ወደ participant እየገባ መስማት ይጀምራል። የሰማ ሰው ደግሞ ምን ያደርጋል? ይቀየራል። Okay ልጠቀመው ብሎ ቤት ሄዶ ይጠቀማል። የተጠቀመ recommend ያደርጋል፣ ይሸጠዋል። የሸጠ እንደገና ሌሎች እንዲሸጡ ያመጣል። ከዛ በቃ motivator ይሆናል እሱ ራሱ አይደል? አዎ በጣም ይበረታል፣ motivate ይሆናል። በቃ ከዛ trainer ይሆናል። አሰልጠን ይጀምራል። ብዙዎችን motivate እያደረገ አሰልጣኝ ይሆናል። ከዛ leader ይሆናል። ከዛ በቃ thermostat ነው እሱ ነው የቦታውን ምን የሚለካው፣ ይሄ ሙቀት መጠኑን set የሚያደርገው እሱ ይሆናል ማለት ነው። እሺ okay። አራተኛ how to make people feel important። ይሄ ሶስተኛው ላይ አራት ነጥቦች አሉ። እሺ important እንደሆኑ እንዲሰማቸው እንዴት እናደርጋለን? የመጀመሪያው ነገር ማዳመጥ ነው። እሺ ምንድን ነው ማዳመጥ? የሚያዳምጣችሁን አትወዱትም? እውነቴን እኮ ነው የምላችሁ። ሰው ጓደኛዬ ብላችሁ ራሱ የምታስቡት አንተ ጋር ስመጣ ይቀለኛል የምትሉት ሲያዳምጣችሁ ነው። የማያዳምጣችሁን አትፈልጉትም። ስለዚህ የመጀመሪያው step important እንደሆኑ የሚገነዘቧችሁ ስታዳምጧቸው ነው። ችኩል አትሁኑ፣ ረጋ በሉ፣ በደንብ አዳምጧቸው። የት ምን ያጣድፈናል አይደል እንዴ? በደንብ ማዳመጥ፣ አለማቋረጥ፣ ሰውየውን በደንብ አድርገን መስማት፣ ይሄ important እንደሆነ እንድትረዱት ያደርጋቸዋል፣ እንዲረዳችሁ ያደርገዋል። Use the name as often as possible። Networker በጣም ትልቁ ስራው ስም መርሳት የለበትም። ስም አትርሱ። በጣም ሰው ስሙ ሲጠራ ልነግራችሁ አልችልም የሚደሰተው ደስታ ስም በጣም ነው በቃ የሚደሰተው። ስለዚህ የመጀመሪያው ስትተዋወቁ በቃ ወዲያው አጀንዳችሁ ላይ ይሄ ልጅ ማለት እንትና ነው ይሆናል recall እንዲያደርግባችሁ አድርጋችሁ መያዝ አለባችሁ። እናንተ professional ናችኋል እንጂ ትናንት ተዋውቀናል ስም ማን ነበር ያልከኝ? ይቅርታ እሺ ለመጨረሻ ጊዜ ስትሉት you are not important፣ እኔ ብዙ ነገር አለብኝ እያላችሁ ነው ለእሱ የሚሰማው። በጣም ብዙ የምታየው ሁላ ስሙን መያዝ አይጠበቅብኝም። ስለዚህ ዛሬም ደግመህ ትነግረኛለህ እያልከው ነው እኮ። መሆን የለበትም እንደዛ። ስለዚህ ሁልጊዜ ስም መያዝ አለባችሁ። እናንተ ኔትወርክ ላይ ያለ ሰው በጠቅላላ ስሙን ማወቅ አለባችሁ። ይሄ እናንተ የቤት ስራ ነው፣ ስራችሁ ነው። ስሙን ማወቅ አለባችሁ። Okay፣ ሶስተኛው applaud and compliment them። በጣም በህዝብ ፊት አመስግኗቸው። By the way deserve ሲያደርጉ ለምሳሌ ተዉትና መጥቶ ስልጠና የወሰደ አንድ የ team member ኣችሁ ካለ ልታደንቁት፣ ልታመሰግኑት፣ እውቅና ልትሰጡት ይገባል። በጣም ጎበዝ፣ ትልቅ እርምጃ ነው የወሰድከው። ዛሬ መጥተህ ይሄን training መውሰድ እውነቴን ነው የምልህ፣ ጀግና ነህ። ከዛ ትመሰክሩለታላችሁ ለሌሎች። ሰው appreciation ይፈልጋል። እዚህ ሀገር ያው እዚህም ብቻ አለ በዓለም ላይ ያው award ብዙ የለም አይደለም፣ ማዋረድ ነው ያለው። በቂ አለ ደጅ፣ በቂ መደነቃቀፍ አለ። እዚህ ቢዝነስ ላይ ግን በቃ መደነቃቀፍ የለውም። ሁልጊዜ praise መደራረግ መመሰጋገን ያለው። ስለዚህ በጣም interested እንዲሆን በጣም በቃ important እንደሆነ እንዲሰማው compliment፣ applaud እጅግ አስፈላጊ ነው። ነገር ግን sincere መሆን አለበት። ይሄ ሁሌ እላችኋለሁ አይደል? ከአእምሮ ፍላጭ የልብ ቁራጭ ከልባችሁ መሆን አለበት። Applaud ስታደርጉ ስታመሰግኑት ከልብ ደግሞ deserve ሲያደርገው ነው መሆን ያለበት። እንዲህ ዝም ብላችሁ ሳያደርግ ምንም ምንም sense አይሰጥም። እሺ በደንብ ከልባችሁ ታያላችሁ። ከዛ እዚች ላይ አንድ እርምጃ ከተራመደ አሪፍ ነገር ካለው ታደንቁታላችሁ፣ ምስጋና ትሰጡታላችሁ። በጣም ደስ ይለዋል። አልተለመደማ። በሌላው traditional world እንደዚህ እያንዳንዷን ነገሩን የሚያመሰግነው የለም።
እና በጣም important እንደሆነ ይሰማዋል። እሱ ነው ቀይሮት professional የሚያደርገው። እናንተ ናችሁ የምትተባበሩት። እዚህ ቤት 20 30 እንዲህ አይነት ሰዎች ካሉ ድብልቅልቁ ነው የሚወጣው። በቃ ሰው ከዚህ ቤት ከዚህ ቢዝነስ ጋር በፍቅር ይወድቃል። ደግሞ እናንተ ናችሁ። ሌላ አለ እንደሚመጣ እንዲህ የሚያደርግ? የለም። Okay, pause before you answer them ምን ማለት ነው? የሚገርም እንዲህ እንዲህ እኮ ነው እኔ ችግሬ ምናምን ሲል ገና እንዳዳመጣችሁ አራት ነጥብ እንኳን ሳይል ኦ እሱ ከሆነ ገብቶኛል እንደዚህ ነው። Pause ማድረግ አለባችሁ። ይሄ ያለ አይደል እየዋጥኩት ነው፣ swallow እያደረኩት ነው ያንተን እንትን የተናገረውን። Okay በጣም አሪፍ ተመልከት፣ ይኸውልህ አያችኋት የሆነ የምትሉት ነገር አለ። ይሄ ማለት በጣም በቃ personally ነው ምን እያደረኩ ያለሁት፣ በቃ እየተንከባከብኩ ያለሁት ነው እኮ። ዶክተር ጋር እንደዛ አይደል እንዴ? አንዳንድ ዶክተር በቃ ገብቶኛል ምናምን ብሎ ሲል ይደብራችኋል። አይደብራችሁ? በጣም ይደብራችኋል። ደግሞ አንዳንዱ አለ በደንብ ተረዳሁሽ፣ ሌላስ ምን አለ ምናምን እንደዚህ ሲል ደስ ይላችኋል። በቃ ትድናላችሁ። እንደዛው ነው እዚህ። ስለዚህ እነዚህን አራት ነገሮች important መሆናቸውን ጠቃሚ መሆናቸውን እንዲረዱ አድምጧቸው፣ appreciate አድርጓቸው፣ በሰው ፊት አመስግኗቸው፣ ስማቸውን በተደጋጋሚ ጥሩ፣ ስም እንዳትረሱ የአዲስ ሰው። ሌላ አራተኛ አድምጡ። ይሄ አድመጣቱ pause ይኑራችሁ፣ swallow አድርጉት። የእሱን thought ወደ ውስጥ አስገብታችሁ አውጡት እንጂ እንደ ሮቦት ትር አንበልባቸው። እሺ፣ okay። How to start sale አይታችሁታል። Human insight አይተናል፣ የሰው ልጅ ባህሪን አይደለ? ከዛ ሁለተኛው ምን አየን? ተፈጥሮ አይደለ? ከዛ አሁን ደግሞ እንዴት እንጀምራለን ሽያጭ። ስለ ሽያጭ ነው እያወራ ያለሁት። መሸጥ ያው ለሰው ልጅ ስለምሸጡ ባህሪው ያው እንግዲህ የሰው ልጅ ባህሪ ስለሆነ ማለት ነው። Okay፣ አንደኛ the first few seconds usually sets the tone and spirit of the entire sale። የመጀመሪያው ጥቂት ሰከንዶች ናቸው ሸጣለሁ አልሸጥም የምለውን የምትሉትን ከ70 ከ80% በላይ የሚጨርሰው። እውነቴን ነው የምላችሁ። ማንንም ባሳያችሁ ቃላ ብዬና ጀግናው ቃላ ባካችሁ አንድ ጊዜ አንድ ጊዜ የመኪና ተሸላሚ፣ ተሸላሚ ሳይሆን በላቡ አይደለ በኮሚሽኑ መኪና ያገኘ ጀግና leader ኣችን ነው። እስቲ እንደዚያው ፈገግ ብልል ምን ትለኛለህ? ይኸው እስቲ ሲያምር ምን እያደረገ ነው? ፈገግ እያለ ነው። አያችሁ፣ እኔ ፈገግ ካልኩኝ እሱ ምን ይመልሳል? እሺ የቀልዴ እንደሆነ ስለሚያውቅ ነው። አያችሁ፣ ኮስተር ብዬ ከጀመርኩኝ ኮስተር ብሎ አይደለ የሚቀበለኝ። የመጀመሪያ ራስ መሸጥ ይባላል አይደለ? እቃውን ከመሸጥ በፊት ምን ሽጥ እንላለን? ራስን ሽጥ። ራስን ሽጥ ማለት እንዴት ነው? ጥቅልል ብለን ነው እንደምንሸጠው? አይደለም። ራስ የሚሸጠው ፈገግታችንን ነው። እሱን ይገዛናል ሰውየው። ጥቂት ሰከንድ ነች። በቃ ይሄ first impression የሚባል አለ አይደለ? First impression ላይ የምታደርጉት የመጀመሪያ training ኣችሁ ምናችሁን ይሄ silence ኡን break ከማድረጋችሁ በፊት እንዲህ ብላችሁ አያችሁ፣ በቃ ሳቅ ይላል። የሚሸጡት የመጀመሪያ ነገር ምናችሁን ነው? ፈገግታችሁን ነው። ከዛ እሱን ሲገዛ አብሯችሁ ፈገግ ካለ rapport ይባላል። በቃ ተፈጠረ የመንፈስ ለመንፈሱ ግንኙነት። ክሯ ምን ተደረገች? Connect አደረገች። አሁን እምቢ ለማለት አብሮ የሳቀ ሰው ይከብደዋል። በቃ በጣም ይከብደዋል። አንተ ኮስተር ብለህ እሱን ኮስተር ብሎ ከሆነ መብቱ ነው። ቆይ አደባየዋለሁ ይላል። ይቀጥል ብቻ ይላል። እውነቴን ነው የምላችሁ። Okay, when you establish eye contact before you say anything, give people your most sincere smile. ደስ የሚለውን ፈገግታችሁን፣ ይሄ ከልብ የሆነ ፈገግታችሁን፣ ሰላማዊ መሆናችሁን የሚያሳይ ፈገግታችሁን። እናንተ networker ኦች ናችሁ። Networker ደግሞ ምንድን ነው? ሰላማዊ፣ ሸር የለበትም። በቃ የሰላም ሰው ነው። በቃ በሰላም በቃ ፈገግ ብላችሁ እሱንም ፈገግ ማድረግ አለባችሁ። ይሄ ራስን መሸጥ ይባላል ከምርቱ በፊት። After this ነው ሌላው ነገር የሚቀጥለው። ስለዚህ አሁን እያየን ያለነው how to start sale ነው። እንዴት እንጀምረው ነው። Now you already sold your smile and made them smile in return። ስለዚህ ኢኮ ነው። ማቴዎስ ብዬ የሆነ ገደል ማሚቱ አስናቀ ብሎ ይመልሳል እንዴ? ምን ብሎ ነው የሚመልሰው? ማቴዎስ ብሎ ነው። አያችሁት? ኢኮ ነው። እናንተ የምትሰጡት ነገር በጠቅላላ ተመልሶ እንደ ኢኮ ያንኑ ነው ሰው የሚሰጣችሁ። ኮስተር ኮስተር ይመለሳል። ፈገግ ምን ይመለሳል? ፈገግ ይመለሳል። ይሄን አገኛችሁ። እሱን ካገኛችሁ በኋላ this is the easiest, the surest, the fastest way of winning people over። የሰውን ልብ የምታሸንፉት በጣም በቀላሉ፣ በጣም በፈጣን ሁኔታ፣ በእርግጠኝነት ልቡን አሸንፋችሁታል። ይሄ ወሳኝ ነው። ፈገግታ መልመድ አለባችሁ። እሺ፣ ይሄ ወታደር ቤት አይደለም። ድንገት ኩስትርና የሚያስፈልገው እዛ አይደለ? ቆፍጠን ያስፈልጋል። ሰው መደንገጥ አለበት አይደል እንዴ? እዚህ ምን ያስፈልጋል? ፈገግታ። Smile before you break the silence። የሆነ ንግግር ከመምጣቱ በፊት smile ይቀድማል። አለበለዚያ ያችን ሳታረጉ፣ የሚገርማችሁ የ first impression ትልቁ ችግር second chance የለውም። First impression doesn't have second chance። ሁለተኛ እድል የለውም። First impression ኣችሁን ካጣችሁት እሺ እሺ በቃ ልመለስ አንዴ ብላችሁ ይቻላል እንዴ? አይቻልም። First impression በቃ ፈንጂ አምካኝ ነው። በቃ አንዴ ከተሳሳተ ፈንጂ አምካኝ አለው እንዴ እድል? በቃ መሞት ነው። እንደዛ በሉት። ስለዚህ ተጠንቀቁ። First impression ላይ ፈገግታ ሁል ጊዜ ልትላበሱት ይገባል እና subconscious ኣችሁ ላይ መውሰድ አለባችሁ። Unconsciously ፈገግ ማለት መልመድ አለባችሁ። አሁን እኔ I think ስለለመድኩት ነው መሰለኝ ማንም ሰው ቢያጋጥመኝ በጣም በቃ በደንብ ፈገግ ብዬ ምናምን አውርቼው ነው የማልፈው። ለምን? በቃ ከስራ ብዛት የህይወቴ አንዱ አካል ሆነ እስከማልችል ድረስ ማለት ነው። እውነቴን ነው። አሁን ልጆቼ ራሱ እየተቆጣው ያስቀኛልና በቃ ምናምን ብሎ ይሄዳል። እንደዛ ነው። Okay። ስለዚህ በደንብ ተረድታችሁታል። ይሄን በማድረጋችን ቢዝነሱን ሽያጩን አስጀመርነው በጥሩ ሁኔታ። Okay። ሁለተኛው፣ if possible, start your relationship with your customer as a counselor and advisor rather than a salesman። ከተቻለ ራሳችሁ እንደ counselor፣ እንደ መካሪ፣ እንደ advisor አማካሪ፣ እንደ marketing representative አድርጋችሁ ቁጠሩት እንጂ እንደ salesman። እኔ እዚህ ያው እዚህ እንትን አልበንት የሚባል ምናምን ሻጭ ነኝ እና ይሄ ምናምን no። ልሸጡለት እንደፈለጋችሁ ራሱ ሰውየው ካወቀ አይገዛም። ልሸጥልኝ ፈልጋ ነው እቺማ ምናምን ይላል። እናንተ አማካሪ ናችሁ። ጥቅሙን ነው የምታማክሩት፣ ለእሱ የሚጠቅመውን ነገር። እሺ፣ አንድ የገጠመኝ ነገር ልንገራችሁ። አንዲት ልጅ እንደገና ደግማ መጣችና ደወለችልኝ። ደውላልኝ ክብደት መጨመሪያም መቀነሻም አለ ትላላችሁ ምናምን አለች። አዎ አለ፣ ግን እኔ የምፈልገው ምናምን ብላ የሆነ በስልክ ላይ፣ ይኸውልሽ የሚጠቅምሽን ነገር በጠቅላላ እነግርሻለሁ። Even እኔ ጋር የማታገኙም ከሆነ ምናልባት የሚጠቅምሽ ከሆነ እስካወቅኩ ድረስ ጠቁምሻለሁ አልኳት። በእውነት ልምጣ? እኔ ከዚህ በፊት አንድ ጊዜ መጥቼ እንደዚሁ በጣም ምርር ብሎኝ ነው የሄድኩት ከእናንተ ጋር ምናምን አለች። አይ እኔ እኛ ጋርም ከሌለ እኔ የሚጠቅምሽ ነገር አሳይሻለሁ ሌላም ቦታ ቢሆን አልኳት። Okay፣ መጣች ልጅቷ። ከዛ ሳያት ቀጠን ያለች ነች። ስለዚህ ክብደት መቀነሻ አትፈልግም። ገብቷችኋል? Okay፣ መጨመሪያ ነው ማለት ነው የምፈልገው አልኩኝ እና I think መጨመሪያ ነው የምትፈልጊው፣ ግን እስቲ በደንብ አንቺ ንገሪኝ መጀመሪያ አልኳት። ምን አልኳት? አንቺ መጀመሪያ የምትፈልጊው በደንብ ንገሪኝ አልኳት ከመጀመሪያ በፊት። ከዛ ያው እኔ እዚህ ጋር ብቻ ነው መጨመር የምፈልገው አለች። እውነቴን እኮ ነው። አሁን ከዚህ በፊት እንዴ ኧረ የምን ቀልድ ነው ይሄ በቃ እንደዚህ ምናምን ብሎ ነገር የለም ነው ሰው ያላት ማለት ነው። Okay፣ እኔ አሁን ይሄን sure አላረግልሽም፣ ይሄ factor ኦች አሉት እሱ ጋር እንዴት እንደሚጨምር ወይ የዘራን አለው። ግን አንድ ነገር ግን ልንገርሽ፣ አንድ የሆነ እንደዚህ የሚባል ድርጅት የዛን ጊዜ በሆነ እንትን የዳሌ እንትን እንጨምራለን ምናምን የሚል ድርጅት ነበረ።
አሁንም ይኖራል በእርግጠኝነት። Even አሜሪካ ላይ ያሉ celebrity ዎችን የሚጨምርላቸው ምናምን ድርጅት ነው። እና ሰውየው ከሆሊውድ ላይ ያሉ actor ኦች ላይ እንደዛ ይጨምርላቸዋል። እና ኢትዮጵያ መጥቶ የሆነ እንትን ላይ አንብቤዋለሁ። ብቻ አንድ እሑድ ቅዳሜ ጋዜጣ መጽሔት ሳነብ ሰውየውን አንብቤዋለሁ ይህን ነገር። እና እንዲህ የሚባል አውቃለሁ፣ ገርጂ አካባቢ ነው ቦታው፣ እዛ ጠቁምሻለሁ። የሚገርምሽ ግን እዛም ከመሄድሽ በፊት እውነቴን ነው የምልሽ፣ እሱም ጋር ለመጨመር ከፈለግሽ detox ብታረጊ፣ አንዳንድ መርዛማ ነገር ከሰውነትሽ ብታወጪ፣ አንጀትሽ አካባቢ villi የሚባሉ ቀዳዳዎች አሉ። እነዚህ ቀዳዳ ናቸው ምግብ የሚመጡትና እነሱ ተደፍነው አቅጥኖ ይዞሽ እኮ ሊሆን ይችላል እንጂ እኮ ሴት ልጅ እውነት ነው እዛ ጋር ትጨምራለች ተፈጥሮዋ ራሱ። እና እሱም ብታረጊው at least ስላት፣ ስለዚህ እዛ ከመሄዴ በፊት የለ አዎ አድርጊው፣ ከዛ እንደዚህ እንደዚህ ነው ቦታው ምናምን ብዬ በደንብ ጠቆምኳት። ገዛች፣ ሙሉ ፓኬጁን ገዝታ ሄደች። ከዛ በፊት ግን ይሄ attempt ቷ ምን አድርጓል? Fail አድርጓል። ለምን? በቃ salesman ነው የገጠማት። እሱ የሚፈልገው ምንም ብትለው አያገባውም፣ ግዢ ነው ብቻ የሚላት። ኦ ምናምን ብላ ተነስታ ሄዳለች ማለት ነው እሷ። እሺ፣ ስለዚህ እናንተ ምንድን ናችሁ? Counselor advisor ናችሁ። ስለ ሰውየው ቆዳ የምታውቁትን የሚታያችሁን ለእሱ የሚጠቅመውን ነገር ምንድነው የምታደርጉት? Advise ነው የምታደርጉት እንጂ ዝም ብላችሁ እቃችሁን ብቻ ልትሸጡለት የምትፈልጉ ይሄ ቀጣዩ salesman አይደላችሁ። እንደዛ understand ማድረግ አለባችሁ ራሳችሁን። ሌላም customer ያለች፣ በእውነት ነው የምላችሁ፣ በጣም የምትገርም customer ነች። በቃ ብዙ እቃ ገዝታኛለች ድሮ፣ በጣም ብዙ እቃ በየወሩ በደንብ ፕላን አድርገን፣ ስድስት ልጆች አላት። በቃ ለልጆቿ የሚያስፈልገውን ይሄ ይሄ እንደዚህ አይነት vitamin C ስላለው ይሄኛው ቆንጆ ነው ለልጆቹ እንዲህ ነው ምናምን ብዬ በቃ በደንብ ነው የምወስድላት። እና እውነቴን ነው የምላችሁ በጣም ነው የምትወደኝ የምታምነኝ። በተግባር አረጋግጠዋለች። የሚጠቅማቸውን ነገር ሰጥቻት ልጆቿ ትምህርት ቤት ሲሄዱ ጉንፋን ይዘው አይመጡም። በጣም በቃ ደስተኛ ነበረች በወቅቱ። እና አሁን እቺ ሴት እንግዲህ እንደ ምንድን ነው የምታስበኝ ለባሏ ሁላ፣ እኔ እኮ በቃ የሕክምና በለው በቃ ማቲ ማለት በቃ adviser እኮ ነው። ደግሞ የኔም ብቻ አይደለም እነግራት፣ እማቀውን organic የሆነ ተፈጥሯዊ የሆነ አትክልቱንም ፍራፍሬውንም ምኑንም ምኑንም ምን አደርጋለሁ በጣም መክራታለሁ። ለእሷ የሚጠቅመውን ነገር በጠቅላላ አጫውታታለሁ፣ አወራታለሁ። ለእናቷ የሚጠቅመውን ነገር በጠቅላላ እነግራታለሁ። ከዛ እንደምን ወስዳኛለች? እንደ counselor እንደ advisor ወስዳኛለች። ስለዚህ ሰዎች እናንተን እንደዛ ነው እንዲያስቧችሁ ማድረግ ያለባችሁ። እሺ፣ okay። If you do that, you lessen ትቀንሳላችሁ። የ sales resistance የሚባል አለ። ሰው ዝም ብሎ አላ stubborn ነው የሚሆነው ነገር አለ፣ ይደብረዋል፣ አይፈልግም። እንደዚህ ቡቲክ አሁን ለምሳሌ አንዳንዴ ራቅ ብላችሁ የምትሄዱት እኮ ለዛ ነው። ለምን ያስጨንቅ? አንዴ ተሳስታችሁ ገብታችሁ መውጫ የለውም። በቃ ካልተጣላችሁ ማቶ በቃ እሺ በቃ መጀመሪያውን ምን ያንቀዠቅዣል ለምን ትገባለህ የሚል እኮ አለ አይደል? አይደል? እና ያን ፍራቻ አትገቡም። በቃ ምን ይባላል ይሄ? Sales resistance ይባላል። በቃ sales resistance። እናንተ ግን professional ናችሁ። ስለዚህ ይሄን ነገር መፍጠር የለባችሁ። እንደ salesman ሳይሆን እንደ counselor፣ እንደ advisor ነው ራሳችሁ ማየት ያለባችሁ። Your approach should be to help your customer rather than sell something else to them። ለመርዳት approach ኣችሁ ምን ለማድረግ? ለመርዳት። ተቸግሮ አይደል የመጣው? ሁሉም ችግር እኮ ነው የመጣው። አሁን እናንተ ጋር ሰው የገንዘብ ችግር ኖሮበት ቢዝነስ ለመስራት የሚመጣ አለ አይደለም? አይደል እንዴ? ቆዳው ላይ ደግሞ የሚጠቀማቸው ነገሮች፣ የሚጠቀማቸው personal care product ኦች ብዙ ሳይጥሙት፣ ሳያስደስቱት፣ ሳያረኩት ቀርተው ምን ያደርጋል? ይመጣል መፍትሄ ይፈልጉ ማለት እናንተ ጋር። ስለዚህ እናንተ ረዳት ረጂ ናችሁ ማለት ነው። ይሄንን መፍትሄ ሰጪ ሆናችሁ ነው መቅረብ ያለባችሁ። Okay, you can say like ለምሳሌ በኢቲኬር ሳስቀምጠው even ይሄኛው ላይ አሁን ብታዩት አሁን ኮዳክን ታስታውሱታላችሁ። ኮዳክ ካሜራ፣ ኮዳክ "We don't sell camera, we sell pictures" ይላል። እናንተ ሁሌ ማተኮር ያለባችሁ ምርቱ ላይ ሳይሆን ጥቅሙ ላይ ነው። እናንተ የምትሸጡት ምኑን ነው? ጥቅሙን ነው እንጂ እቃውን አይደለም የምትሸጡት። ጥቅሙን ነው። ሁልጊዜ ጥቅሙን እንዲገዛ ነው ማድረግ ያለባችሁ። ማየት የሚችለው ሰው እቃውን አይደለም፣ ምኑን ነው? ጥቅሙን ነው የሚያየው። ስለዚህ ለምሳሌ "We can help you have a longer, thicker and healthier hair"፣ በጣም በቃ ፀጉርሽ እንዲረዝም፣ ወፍራም እንዲሆን፣ ጤናማ እንዲሆን ልረዳሽ እችላለሁ፣ የሚጠቅመውን ምርት ልሰጥሽ እችላለሁ፣ ልሸጥልሽ እችላለሁ። አሁን ይሄ ጥቅም ነው የሰጣችኋል። ስለዚህ የእሷ ፀጉር ምን ከሆነ፣ fragile ከሆነ፣ በጣም ቀጭን ከሆነ ምናምን፣ በቃ ስብርብሩ የወጣ ከሆነ፣ እንደዚህ አጭር ከሆነ፣ እንደዚህ እንደዚህ ከሆነ፣ ስለዚህ ይሄን ጥቅም ታየውና ወዲያው ክፍተቷን okay ትላለች እንጂ ባዮናይን ይባላል ከዘጠኝ እንትን ነው የተገኘው እና እንደዚህ እንደዚህ እንትኑ እንዲህ እንትኑ እንዲህ እንትኑ እንዲህ of course ሊባል ይችላል። ግን ከዛ በፊት ቅድም እንዳልኳችሁ ነው። GPS ኡ ምን መደረግ አለበት? መስተካከል አለበት። ከተስተካከለ በኋላ ነው እነዛ የሚገለጹት። ጥቅሙ መጀመሪያ ተረድታ ምን ትሁን። አሁን የሰው መጥቶ ለምሳሌ ቢሮ ጋር እባክህ 40 ደቂቃ ስጠኝ ቢለኝ እኔ መቼም አልሰጥም። አይከብድም? 40 ደቂቃ እየተራመድኩ እየወጣሁ እያለ የሆነ ሰው አስቁሞኝ አንድ 30 40 ደቂቃ አለህ ቢለኝ ብዙ ጊዜ አይኖረኝም። በቃ ብለው ብለው ራሱ ብዙ በቃ tight ነኛ እንደ ማንኛችሁ። 5 ደቂቃ ቢልስ? 5 ደቂቃ እዚህ ጋር ቆም ብልና 5 ደቂቃ ምን ሊያደርግ ነው? ሊሸጥልኝ ነው ማለት ነው። አሁን 5 ደቂቃ የሸጠልኝ ነገር መብቱ እኔ ጋር አለ። አሁን እሱ offer የሚያደርገው የሚሰጠው ነገር አሪፍ ከሆነ ከ5 ደቂቃ ምን አደርግለታለሁ? ችግር የለውም እሺ እና እያልኩኝ interested እኮ እቀጥላለሁ። ልክ እንደዛው ማለት ነው። ልክ ይሄን ስትሉ ልባቸው ክፍት ይልና ሰዎች ምን ያደርጋሉ? ይቀጥላሉ ማለት ነው። እስኪ ከምን ከምን ተዘጋጀ ይላሉ። በስንት ጊዜ ነው ለውጡን የማየው ምናምን ወደሚባለው ጥያቄ ይሄዳሉ። እሺ፣ ስለዚህ how to start sale ላይ ይሄም በጣም ወሳኝ ነጥብ ነው ማለት ነው። Okay. ሶስተኛ፣ before you launch into your sales pitch, find out your customers' need። በጣም መገንዘብ አለብን። ንግግሩን ከመጀመራችን በፊት customer ኡ ምን ይፈልጋል የሚለውን ማወቅ አለብን። It is simple. When you find out what the customers doesn't have አይደለ? When you find out what the customers does have, you automatically find out what he doesn't have። ያለውን ነገር ካወቃችሁ፣ ለምሳሌ እንዲህ በቀላሉ ላስረዳችሁ። ፀጉሯ ወፍራም ፀጉር ነው ልጅቷ። ስለዚህ እሷ ወፍራም ፀጉር ደግሞ የሚፈልገው የ oil አይነት፣ የሚፈልገው የእንክብካቤ አይነት አለ አይደለ? አለ። ወፍራም ፀጉር ያለው ሰው castor oil ብዙ ላይጠቅመው ይችላል። የሚገርማችሁ አታውቁም? አረ okay። በተለይ low porosity የሆነ ፀጉር ያላቸው፣ ስለ porosity ታውቃላችሁ መቼስ። አዎ፣ አሁን low porous የሆነ ፀጉር ያላቸው castor oil በጣም በቃ lumpy ያደርግባቸዋል። ይሄ እንዴት ነው ይገልለዋል፣ ያስተኘዋል። በጣም ወፍራም ፀጉር ያላቸው ማለት ነው። ስለዚህ የመጀመሪያው ከመሸጣችን በፊት እሱን ማወቅ አለብን እንጂ የሆነች ልጅ ፀጉሯ ወፍራም ምናምን መጣ፣ እሷ ሌላ ነው need ዋ፣ የምትፈልገው ሌላ ነገር ነው። ተረድታችሁኛል? So እንደዚህ በቃ castor oil አለ፣ castor oil ኣችን እንደዚህ እንደዚህ በጣም አሪፍ ምናምን ብላችሁ ሰጡ አይደለም? አዎ። ያላትን ካወቃችሁ ግን የሌላትን ምን ማድረግ ትችላላችሁ? መስጠት ትችላላችሁ። ስለዚህ ምንድን ነው ያላት? ወይ ደግሞ የሌላትን ከነገረቻችሁ ያላችሁ ምን ታደርጋላችሁ? ታቀርባላችሁ። የላትማ አይደል? እንደዛ። So ከዛ you gain የ customer confidence። ይህን ስታደርጉ የ customer confidence ይኖራችኋል። አድርጌ ስለማቅ ነው። አሁን ይተርባል እያለን አንዲት ልጅ castor oil castor oil ይሉኛል፣ ይገርምሃል፣ የጃማይካውን ተጠቅሜዋለሁ፣ ጭራሽ ፀጉሬ እንዲያርጎ ምናምን አለች። ከዛ ቆይ እስቲ ያልኩኝና ውሃ ቦታ በብርጭቆ ውሃ ቀዳሁኝና አስቀመጥኩኝና እስቲ ትንሽ ፀጉርሽን ብዬ ፀጉሯን እንትን አደረግነውና ይኸው እስቲ እንየው porosity እኮ በዚህ ይታወቃል አልኳት። ኧረ ተው አዎ። ከዛ ፀጉሯ ተንሳፈፈ። ቶሎ ምን አላረግም፣ አልዘቀጠም። ስለዚህ ይሄ ማለት አንቺ low porous ነው። Porosity ማለት ይሄ ክፍተቱ ማለት ነው። የፀጉር ዘለላው ክፍተቱ በማይክሮስኮፕ ብታዩት ቀዳዳዎች አሉ ፀጉሩ ራሱ ማለት ነው። ልክ አንዳንድ ሰው አለ፣ እናንተም ራሳችሁ አንዳንዱ ውሃ ገና እንደፈሰሰበት በቃ ይዋሃዳል ፀጉሩ ከውሃ ጋር። አንዳንዱ ደግሞ ውሃ የሚባል አይገባም። በቃ ፀጉሩ ውስጥ ብዙ ውሃ ይፈጃል። ምን እንዲያደርግ? ውሃ እንዲገባበት። የለም እንዴ ነው የላችሁም እንደዚህ? ስለዚህ that means porosity ነው ማለት ነው። Low porous የሆነ ሰው ብዙ ውሃ ይፈልጋል። ለምን? ቁልፍ ያለ ነው። በቃ ውሃው ወደ ውስጥ ምን አያደርግም፣ ቶሎ አይገባም። ደግሞ high porous ደግሞ የሆነ ውሃው ምን ያደርጋል?
ቶሎም ይገባል። ከዛ በኋላ ቶሎ ደግሞ አዎ ይደርቃል። Moisture lose ያደርጋል ቶሎ። Sealant ምናምን እኮ የሚባሉት እንደዛ ነው። Seal ያደርጋል። Castor ለምሳሌ lock ያደርጋል ምናምን ይባላል አይደል? High porous ላይ ምን ያደርገዋል? Lock ያደርገዋል። በቃ ይዘጋዋል። ስለዚህ ብዙ ሰዓት moisture እንዳገኘ ይቆያል ማለት ነው። ተረድታችሁኛል? ከዛ በቃ ይሄው ስላት ወይ ጉድ! ስለዚህ ለእኔ በቃ ይኸው aloe hair oil አለልሽ፣ ይሄኛው በጣም ቆንጆ ነው። ከዛ ወስደው በእውነት ነው የምላችሁ፣ አሁንም በእርግጠኝነት ጠቅም በጣም ብዙ አመት እሱን ነው የምትጠቀም። እቺ tip ተረድታችሁታል? ይሄን ማወቄ ማለት ነው በቃ የምትፈልገውን የሌላትን ነገር መገንዘቤ እኔ ያለኝን ነገር ምን እንዳደርግ አድርጎኛል፣ እንዳቀርብና እንድሸጥ አድርጎኛል። ስለዚህ እንደዚህ አሁን በጣም low porosity ያለው ሰው of course ባዮናይኑ ከዚህኛው ይልቅ ይጠቅመዋል። እስቲ ይሄኛውን ተጠቅም፣ castor ኡ እንኳ ቆይ ቶ ይሄኛውን ውሰደው። አብዛኛው ሰው ያው high porous ነው እውነት ለመናገር አለ በተኩሱ በምኑ በምኑ ስለምንጎዳው porosity ውን በጣም እየጨመርን ነው ሁሌ የምንሄደው። ስለዚህ ችግር ማለት እሱ ነው በቃ ለኛ። እሺ፣ ስለዚህ ከ castor ኡ ይልቅ high porous ለሆነ ሰው፣ low porous ለሆነ ሰው ምኑን እንሰጣለን? ባዮናይን ልንሰጥ እንችላለን። ይሄ እንደ ምሳሌ ያቀረብኩላችሁ እንጂ ቢዝነሱን present ስታደርጉ ምን ስትሉ እንዲህ አይነት ነገሮችን ቆም ብላችሁ መጀመሪያ ጠይቃችሁ ምን የለው ምን አለው የሚለውን ነገር ተረዱት። እናንተ offer ማድረግ የምትችሉትን ነገር በ confidence እናንተም ትናገራላችሁ፣ customer ኡም ደግሞ wow ብሎ ያዳምጣል። አይደል እንዴ? እኔ ውሃው ላይ ብርጭቆ ላይ ምናምን ሳርግ በጣም ነው የተገረመችው። በጣም። Okay, she learns that you are interested in her, not just in the sale. አይደለ? ትረዳለች። አንተ በጣም በሙያህ፣ በሽያጭህ፣ ስለ እቃዎችህ ባለህ ነገር በጣም ይገርማትና እንዲሁ ዝም ብለህ ልሸጥ የተነሳ ሰው እንዳልሆንክ ትረዳለች ማለት ነው። የመጨረሻው you save time, your time and customer time አይደለ? ጊዜ ደግሞ በጣም ወሳኝ ነገር ነው። ሁሉም በጊዜ አይደለም የሚሆነው። ይሄን ካወቃችሁት በቃ በጊዜ የምትፈለገውን ነገር አድርጋችሁ ትጨርሳላችሁ። አለበለዚያ ድካም ይሆናል ማለት ነው። ዝም ብሎ ሰምቶ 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 አይ እኔ አይረዱኝም፣ አላወቁትም የኔን ችግር ምናምን ምናምን ብሎ ሰው ይወጣል። እሺ okay፣ በእንደዚህ እንጀምራለን ማለት ነው። ከዛ sales ኡ ምን አረገ? አሁን እዚህ ጋር ጀመረ። By the way ገና ምን አልተደረገም መሰላችሁ? Present እኮ አላረጋችሁም። እሺ አደራ ብቻ እናንተ በአይምሯችሁ present አድርጋችሁ የጨረሳችሁ አላችሁ። እስካሁን ባወራሁት ነገር አልጀመርኩኝም። እኔ ገና presentation ኑ አልተጀመረም። የ sales presentation አልተጀመረም። ይሄ ጅማሮ ላይ ነው። ቅድም ብያችኋለሁ። Smile ማድረግ ጅማሮ ላይ ነው። አሁን ቅድም ያልኳችሁ ነገሮች በጠቅላላ ምን ላይ ነው ያሉት? ጅማሮ ላይ፣ ገና ጅማሮ ላይ ነው። Like በቃ ከተጀመረ 3 ደቂቃ ምናምን እና እናንተ ገና አላወራችሁም፣ እያስወራችሁ ነው ገና ያላችሁት። ገና እያስወራችሁ። አሁን የእናንተ time መጣ። አሁን offer የምታረጉትን value propose ታደርጋላችሁ አይደለ? Present አይደለ የሚባለው? ስጦታ ታቀርባላችሁ አይደል? የሆነ ሰው ተንበርክኮ ምንድን ነው የሚያደርገው? Propose ያደርጋል አይደል እንዴ? Present ያደርጋል። አያችሁት? እናንተም ቢዝነሳችሁ ምን ታደርጋላችሁ? Present ታደርጋላችሁ። አሁን presentation ነው። እስቲ okay። እሺ፣ how to make a sales presentation. A great sales presentation is one that tells a great story. የሚገርም sales presentation ማለት የሚገርም ምን የሚናገር ነው? Story የሚናገር ነው። Sales ላይ በጣም የ fact ላይ ትኩረት አታደርጉ። ከ9 ተገኘ፣ ከ11 ተገኘ፣ እኔን ራሱ አሁን ቶሎ ቶሎ ተናገር ብትሉኝ እኔው አምርቼው አላቆም። በእውነት ነው የምላችሁ ይከብደኛል። አሁን እዚህ ጋር እስቲ ዘጠኙንም ትር በል ብትሉኝ አረረጋ ብሉ፣ ቆይ እስቲ አንዴ recall አድርጎ እላለሁ። ስለዚህ ሰው ብዙ ለማይይዘው ነገር በጣም ተጨንቃችሁ ጊዜያችሁን እሱ ላይ አይደለም ማጥፋት ያለባችሁ። መሸጥ አይደለም የምትፈልጉት፣ በጣም story teller ሁኑ፣ ታሪክ ተናገሩ። እሺ፣ sales story sales fact tells። Fact ምን ያደርጋል? ይናገራል፣ ግን አይጨርስም። Story ደግሞ ምን ያደርጋል? ይሸጣል። Story ይሸጣል። ብዙ ጊዜ ሰው የሚነቃቃው ምን የሚለው ምስክርነት ላይ ነው። ባለፈው አንድ የገጠመኝን ነገር ልንገራችሁ። አንድ መድረክ ላይ ነው እና ሁለት ሰዎች የሆነ ነገር ተናገሩ እና አንደኛው በጣም ከባድ ነው እኮ የተናገረው ነገር። ቲክቶክ ላይ ሲዘዋወር አላየሁትም የእሱን case። አንድ የሆነ ነገር ሆኜ ምናምን ብሎ ስለ ልጁ ምናምን ያወራው፣ ልጄ እንደዚህ እንደዚህ ነበረች፣ እንደዚህ ሆነ፣ እንደዚህ ሆነ አለ። እና የ medical እንትኑ ላይ ምናምን ብዙ ትኩረት ያደረገው ያና የተሰበሰበው ህዝብ ብዙ ልቡ አልተነካም። በቃ ስለ ልጁ ታሪክ ግን እኮ ልጁ በጣም በቃ አደጋ ውስጥ ያለች ልጅ ነች፣ ካንሰር ይዟታል ምናምን። ያቀረበበት መንገድ ግን እያየሁት በቃ presentation አረገው። ይሄ ይሆናል አይደለ? Fact ላይ ብቻ ትኩረት ያደረገ present አረገ እና ካንሰር ተገኝቶባት ነበር። ከዛ በኋላ ወደ ህንድ ሄድን እና ዶክተሩ እንትን የሚባለው እንትን ነው አለን እና stage ኡ እንደዚህ ነው ተባለ። በኋላ እንደዚህ እንደዚህ ያደረግን ምናምን ምናምን አለ። አንድ ልጅ ደግሞ ወጣች። Even የእሷ ታሪክ አይደለም ታሪኩ፣ ታሪኩ የሌላ ሰው ታሪክ ነው፣ የእሷ አይደለም። ከዛ በቃ በጣም ምናምን ስትል ሰው ስንት ህዝቡላ በቃ እንዴ አልኩኝ። በጣም ሁሉም ሰው ደም እንባ ያለቅሳል ምናምን ገረመኝ። በቃ ይሄ ራሱ እኮ sales ነው የሚገርማችሁ። ያ ሁላ ልጁ ነች እኮ የዛ ነው በጣም touch የሚያደርገው እኮ። ሰው fact ማየት ቢችል ከእሷ ይልቅ የእሱ ነው። ወጣ ብላችሁ ብታዩት እሷ የእሷ ታሪክ አይደለም፣ የሌላ ሰው ታሪክ ነው። እንዲሆነ የሆነች ልጅ እንዲሆና በጣም የምታሳዝን ምናምን ብላ በለቅሶ ነው የምንነግራቸው። ከዛ በጣም sell ያደረገው እሷ ነው። በቃ ከዛ በኋላ ይሄ ገንዘብ ጎረፈ እላችኋለሁ። በቃ ጎረፈ። Touch አደረገው ህዝቡን የእሷ ታሪክ፣ እሷ የነገረችበት መንገድ አያችሁት? Story ምን ያደርጋል? Sell ያደርጋል። Facts ነገራቸው። በቃ ይገርማል አሉት። እሱን በቃ ይገርማል ነው ያሉት። ታሪክ ሲሰማ ግን ሰው ወዲያው። ስለዚህ ታሪክ ይኑራችሁ፣ ብዙ ታሪክ ሰብስቡ፣ ለታሪክ ጆሯችሁን ስጡ። እስቲ ምን ታሪክ ተከስቷል? ምን አይነት ነገር አለ እነ እንትና team ጋር? እስቲ በ product ምን ተባለ? መስማት አለባችሁ። ከዛ own ማድረግ ትችላላችሁ፣ መብታችሁ ነው። እሺ፣ እዚህ ማንም አጣሪ ኮሚቴ የለም። አለ እንዴ? የለም። የራሳችሁ ታሪክ ነው። ስለዚህ ያን present ታደርጋላችሁ። ብዙ ታሪክ በነገራችሁት ቁጥር ነው ሰው ስሜቱ ልቡ የሚነካው። ታሪክ በቀጥታ ልብ ላይ ነው የሚሄደው። Fact ደግሞ ቀጥታ ጭንቅላት ላይ ነው። ጭንቅላት በጣም ነው የሚያመዛዝነው። ልብ ላይ ከሄደ ግን ማመዛዘን አይችልም። በቃ ስስ ነው ይባላል አይደል? ልቡ ስስ ነው ይባላል አይደል? ኧረ ይሄ ጭንቄው ይሄ ከባድ ሰው ነው አይደል የሚባለው? እንደዛ እንደማለት ነው የሚገርማችሁ። እና በጣም great sales presentation ማለት በ story የተሞላ ነው። Okay፣ ስለዚህ አሁን present ማድረግ ጀምረናል። የመጀመሪያው sell primarily through your customers' eyes። ቅድም ከ insight ኡ ጋር ማያያዝ ትችላላችሁ። ስትሸጡ customer ኡ እያየ አየኸው ምርቱን እያላችሁ ይኸው አለ አይደለ እዚህ ጋር ይኸው ይሄ OG ይባላል። OG ምን እንደሆነ ታውቃለህ? Original gangster ማለት ነው። ይገርማል። Company ው እንዲሆነው ምናምን ነገር ስትሉ አሪፍ ተመልከተው፣ እንካ በአይኑ እንዲያይ በእጁ እንዲጨብጠው ቅድም ትደምራላችሁ። የቅድሞቹን insight ገብቷችኋል። በአይን ማየት ከፈለገ አቅም ሰው አንዷን መጨመርም ከፈለግ እርግጠኛ ለመሆን 100% ለማምጣት ከፈለግ አሸትተው የሆነች 1.5 አለች አይደለ? 3.5 ደግሞ ምን ጋር አለች? መንካት መሰለኛ ትይዛታለህ። እሷንም ማሳየት ስንት ነው? 83 ጨርሳለህ። ይሄም ባረክ ቁጥር እንዳይለቀው አድርጎ በቃ ይዞ እንዲሄድ። እኔ አንድ ጊዜ የሆንኩትን ልንገራችሁ። ዩኒቨርሲቲ ተማሪ ነበርኩኝ። ከኔትወርክ በፊት ነው ይሄ እንኳን። አንድ ጊዜ ለሆነ አንድ መንፈሳዊ ቦታ ለመሳለም ሄድኩኝና ከዛ ከገጠር ከተማ ወጥቼ ሲሄድ ባልጪ የሚባል አለ ሰሜን ሸዋ እና እዛ አንድ ገበሬ ነጭ ሽንኩርት አድርጎ በአንድ ጋሪ ተሳፍረን እንሄዳለን ወደ ከተማ። እዛ out of curiosity ምንድን ነው ይሄ ምናምን ነጭ ሽንኩርት ነው፣ አሁን ስንት ይሸጡታል አባቴ ምናምን አልኳቸው። ይሄ አዎ 40 ብር 40 ብር ሸጠው ልጅ ያሉ። በጣም ገረመኝ። እንዲህ 40 ብር ነው እንዲህ አንድ 20 30 አይሆንም ብለው ይሄ ምናምን፣ አዎ ምን 40 ብር ነው ምናምን አሉ። ገበሬ ናት በእውነት ነው የምላቸው። Okay አልኩኝና አዳማ ወረድኩኝ። ማለት ከኔ ከተሳፈርክ ከባልጪ ደረስን፣ ከባልጪ ደግሞ ወደ ሞጆ ምናምን ብቻ ብዬ አዳማ ገባሁ። ገብቼ ወደ ዩኒቨርሲቲ አልተመለስኩም፣ አልሄድኩኝ። ቆይ እስኪ ገበያ ልሄድና ላጣራው ይሄን ነገር ብዬ በእውነት ነው የምላችሁ ወደ አምስት እጥፍ ምናምን ዋጋው ጨምሮ ነው የነገሩኝ ገበያው ላይ።
ወይ ጉድ ምናምን ብዬ ብቻ ወደ ዩኒቨርሲቲ ገባሁ። እና የሆነ ጊዜ ትዝ አለኝ፣ ያው ስራ እንደዚህ ለመስራት ስፈልግ በጣም ትዝ አለኝና እስቲ እዛ ሀገር ሄጄ ለምን ነጭ ሽንኩርት አልነግድም አልኩኝ። እና የሆነ 3000 ብር ነበረኝ። 3000 ብር ይዤ ሄድኩኝ እና ገባሁ። የሰኞ የሆነ ገበያ ቀን አላቸው፣ በዛ ቀን ነው። እና እንደው ሲረዳኝ እንደ ዛሬ የመጣው እንደ ነገ ነው ገበያው። እና ደርሼ እንዴ እዚህ ገበያ አለ አይደል ስላቸው፣ አይ ነገ ነው ገበያው፣ በሳምንት አንድ ቀን፣ እድለኛ ነህ፣ ዛሬ ደርና የሆነች ቦታ ምናምን አሉ። የሆኑ ሰዎች ጋር ምናምን ተጠግቼ አደርኩኝና ጠዋት ተጀመረ ገበያው፣ ነጭ ሽንኩርቱ መጣ። እዛ ያለው አንዱ የሆነችን በቃ እንካ በቃ እቺ 300 ብር ያዝ ምናምን ነገር ይለዋል። ኧረ በፍጹም እባክህ ያዝ ምናምን እጁ ጋር ያደርግለታል። ኧረ እኔ ተወኝ ምናምን፣ ኧረ እባክህ ያዝ ምናምን እንደው ትንሽ ጨምር እሺ ምናምን ይባባሉና ይይዙታል። እኔ የምሄድና ቆይ እሱ 300 ብር ከገዛው እቺ 400 ብር ብል እገዛታለሁ እና 400 ብር አምጣ ምናምን እላለሁ። አይ አይ 400 ብር እዛ ጋር sale close ይደረጋል። አሁንም እንመጣና ሌላውን ደግሞ እሱ እንዳለው ከሱ የበለጠ ዋጋ አቅርቤ ስል ላብድ ደረስኩኝ። እንዴ እዚህ ቦታ ምንድን ነው ምናምን ብዬ በጣም ተናደድኩ። በቃ በጣም ተበሳጨውና አንድ ገበሬ አየኝ። ምን ነው አለኝ። እንዴ ለእኔ ብቻ ነው እንዴ የማይሸጡት? እኔ ከሰው የበለጠ ነው እየተናገርኩ ያለሁት። እምቢ እያሉኝ ያሳልፉኛል አልኩት። አይ አንተ ይኸውልህ ለሌላ ጊዜ ስንመጣ አዳዲስ ብር ይዘህ ትመጣለህ። ከዛ 300 ከሆነ አለ ታስጨብጠውና 300 በቃ ያዝ፣ ያ በቃ በቃ የጠዋት ገበያ ነው ምናምን ብለህ ትይዛለህ። እሱ መልቀቅ አይፈልግም አለ። እሺ ትንሽ ጨምርባት ይልሃል። በእውነት ኧረ ተው አልኳቸው። እሺ እንዳለኝ ቆጠርኩኝ። አያለው reference ከዛ እዚህኛው ጋር 400 ይበቃል፣ በቃ ያዘው፣ ይኸው ያዘው ምናምን ስል ይዟት ኧረ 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 እኔ አያዋጣኝም፣ ኧረ እባክህ ጨምርባት ትንሽ፣ አይ ከዚህ በላይማ አልችልም፣ በቃ ያዛት፣ አይሰጠኝም። በቃ ይዟት ይቆጥራትና እምቢ አለኝ። በቃ እንደ ትንሽ ምናምን ስል አይ በቃ ካልክ በቃ ምናምን ስል እሺ ውሰደው ምናምን አንዴ ኧረ በለው ብዬ 3000 እውነት ተመልከቱት። እሱ የሚያየው ነገር ይፈልጋላ። 83% ይመታለታል አይደል እንዴ? ኧረ ቀንስ ምናምን ነው እንጂ የሚለኝ አይደል? ይዞ መሄዱ አረጋግጧል። 83 ሆኖለታል። ይህን ተምሬያለሁ። ያኔ መጣሁኝ፣ በጣም አትርፎኛል። By the way መርካቶ ገብቼ ሸጥኩት። 5,000 ብር 5,000 ምናምን ብር ብቻ ከወጪ ቀሪ ምናምን ነገር ሁሉ ነገር ጨርሶ almost እጥፍ ነገር አገኘሁበት የዛንና በጣም የሚገርም lesson ያገኘሁት ልላችሁ ነው። ስለዚህ sell primarily through your eyes፣ እንዲያዩት ማቅረብ አለባችሁ። Okay, to really sell I must show and tell ማለት አለባችሁ። ሁልጊዜ ልጆቻችሁን እንደዛ ነው ማለት ያለባችሁ። Mentor መሆን አለባችሁ። አሁን መቼ ለታ የጂም ሮንን አንድ Seven Strategies for Wealth የሚል መጽሐፍ አለውና ከፍቼው እያነበብኩ ሁሌ ጂም ሮን በጣም ስለ mentor ኡ ያወራል። እናንተ mentor ኦች ስለሆናችሁ impact ያደረጉ አሁን ጂም ሮን የሚገርማችሁ network marketing ላይ ይሄ personal development ላይ በቃ እኮ አይደለ እንዴ እሱ ነው ያለው ማን አለ ብላችሁ በዓለም አንደኛ በአሁኑ ሰዓት አሁን ቶኒ ሮቢንስ ነው አይደለ? በጣም ውዱ አንደኛ እሱ ገጣ ከተባለ በሺዎች የሚቆጠሩ 20,000 30,000 gathering ነው የሚኖረው። ሁልጊዜ ቶኒ ሮቢንስ ማነው አባቴ ይላል፣ ማነው መሪ፣ ማነው mentor ኤ? ጂም ሮን ይላል። እና ጂም ሮን ምን አለ? መጀመሪያ በቃ ሚስተር ሸዋፍ ጋር መጥቼ አለ ከጥቂት ቀናት በኋላ ቁጭ ብለን ቁርስ እየበላን ጂም ሮን እስቲ እንትንህን ስጠኝ፣ እስቲ አምጣው የጻፍከውን ግቦችህን እስቲ ሊያቸው አለኝ አለ። አሁን ከኔ ጋር አይደሉም ነው ቤት ነው ያለው፣ ሂድ ሂድ አምጣው ምናምን አለኝ። አረ ቤትም የለም ምናምን አልኩት አለ። ማለት አልጻፍኩም? አዎ እኔ የጻፍኩት ነገር የለም ግን ምናምን ያው ማስባቸው ብዙ ነገሮች አሉ እኔ በጣም ምናምን ብዬ አልኩት አለ ስል አንድ ነገር መገመት እችላለሁ አለኝ አለ። በቃ ግብህን ካልጻፍኩ በእርግጠኝነት ከ300 ከ400 ዶላር በላይ አይሆንም ባንክ account ውስጥ ያለው ሲለው በቃ like እንደ ጠንቋይ ነው ያየው። እንዴ እንዴት አወቅክ አለው። ተረድታችሁኛል? እናንተን አሁን እንደዚህም እነዚህን ታሪኮች ዝም ብዬ የምነግራችሁ mentor አይደላችሁ፣ በደንብ ትገነዘቡታላችሁ። ስለዚህ ይሄ አንድ መፈክር ነው የምትሰጡት። እሺ ሁልጊዜ I must show and tell my products እያሳየው እያስነካው እያስቀመስኩ ምን እያልኩኝ ነው የምናገረው። እንዲህ የማያደርግ promoter ካለ ቀስ ብላችሁ እንዴ እያወካት ባለፈው የነገርኩህን እንደዚህ እኮ ነው ማድረግ ያለ፣ ምርቱን አሳየው እንጂ ስጠው እንጂ ትሉታላችሁ። እሺ፣ okay። ሁለተኛው sell benefit, not products። People buy ምንድን ነው? Benefit። ሰዎች የሚገዙት ጥቅምን ነው እንጂ product ን አይደለም። ስለዚህ በደንብ ጥቅሙን ዘርዝረህ ንገረው። ሁሉም ሰው reason ይፈልጋል። የማይፈልግ አለ እንዴ reason? ምክንያታዊ መሆን ይፈልጋል። ስለዚህ benefit ኡን በደንብ መንገር አለብህ እንጂ ምርቱን አይደለም የምታቀርበው፣ benefit ኡን ነው የምታቀርበው። Okay, customer will always react faster if you make them understand how your product actually benefit them። ምርትህ እንዴት እንደሚጠቅማቸው ማሳየት ከቻልክ በጣም በፍጥነት ነው close የምታደርገው ወይም የምትሸጠው። ሶስተኛው get your customers into the act physically and mentally። ይኸው get your customers involved፣ involve ማድረግ አለበት። ሁለት ምርቶች ከሆኑ በቃ እንዲከፍተው ከተፈለገ አንዱን እሱ እንዲከፍት ታደርጋለህ። Involve ታደርገዋለህ። ብቻህን አትከፍትም። Involve ማድረግ ከጀመረ የሚገርማችሁ በቃ ተሳፈረ ማለት ነው። የተሳፈረ መቼስ አብሮ ነው የሚደርሰው አይደል እንዴ? አይደል? አዎ። በቃ አሳፈራችሁት። Involve አድርገው፣ put the item in their hands, let them touch, hold it, get them involved mentally, ask them questions። እንዴት ነው እንትኑ texture ኡን አየኸው ምናምን፣ ወፍራም ነው አይደል ይኸኛው? አዎ አየኸው። አዎ እስኪ ይኸኛውን ደግሞ ይኸውልህ ይሄ ቀጠን ይላል፣ ለምን ለዛ አላልኩ ምናምን ሲል በቃ አሪፍ dialogue ይጀምራል። As if በቃ እሱም አብሮክ እንደገባ፣ እሺ ግን ስንት ነው? ቆይ አሁን ይሄ ነገር ምናምን ማለት ራሱ ትዝ ሲለው ወይኔ ገዝቼዋለሁ ለካ ብሎ ምን ላይ ነው የሚመጣው? እንዳታስወድድብኝ ብቻ ምናምን አይደለ? ሰው እንደዛ ማለት ይጀምራል። Involve እንዲያደርግ ማድረግ አለብን። Mentally and physically። Mentally ማለት ጥያቄዎችን በመጠየቅ አይደለ? ምንድን ነው feedback በማለት በእንደዚህ በእንደዚህ mentally involve እንዲያደርግ ታደርጋለህ። Physical ደግሞ እቃውን ትሰጡታላችሁ። ተሳፍሯል፣ አብሯችሁ ነው ያለው፣ አብሯችሁ ሊጓዝ ትኬት ቆርጧል። እሺ፣ okay። አራተኛው to convince people, use third party testimonials። Convince ለማድረግ third party testimonials። እኔ ከባለቤቴ ጋር ነው ድሮ network marketing እንሰራ የነበረው እና የሆነ ጊዜ ይሄን በደንብ አየሁትና okay፣ ስለዚህ present ለማድረግ እኔ ጥረት ከማደርግ ለምን እሷ የእኔን እኔ ደግሞ የእሷን ለምን አልሰራም ብለን በታክሲ ሲሄድ ከጎን የሆነ ሰው ለምሳሌ ፊቱ ላይ ምናምን ነገር ያየሁበት ካለ ሰላም ነው ወዳጄ፣ የሆነ እንደዚህ የሚገርምህ አንድ ጓደኛ እንትን አለና በጣም በቃ ለውጡን ላሳይ ምናምን ብዬ before after ምናምን አለኛል። እንደዚህ ኧረ ዝም በል አዎ። እና የት አካባቢ ናቸው? 22 አካባቢ እንትኑ ጋር ናቸው። ቆይ ስልኳን እሰጥሃለሁ። ነገሩ ልጅቷ እንትና ትባላለች። ያዘው ስልኳን። በእናትህ ሳትወርድ ሳትወርድ ይለኛል እባክህ። እና ከዛ እሷ ጋር hello፣ በእናትህ እንደዚህ አይነት ነገር ፈልጌ ምናምን ነገር እላታለሁ። Because ምን እያደረኩኝ ነው? Third party ነኝ እኔ። በቃ እኔ ልሸጥ አይደለም፣ በቃ ነካ አድርጌው ነው እኔ የሄድኩት። ምንድነው ነገሩ የሚመጣው? እንደ እኔ እሷ ካላለች እንዴ የኔን እንትን እያልሽ የአንቺ የሚደውልልኝ የለም ትባባላላችሁ ማለት ነው። ተረድታችሁኛል? ስለዚህ ታክሲው ስትሄዱ ይኸውልህ opportunity ከፈለክ ምናምን ብላችሁ ከማድረግ third person ለሌላኛው ለጓደኛችሁ እናንተ ሰጥቷላችሁ። ልክ እንደዚህ እንደ በትልልቅ ማንኪያ ገንፎ ብሉ እንደተባሉት እንደዛ እንደማለት ነው። ትልቁ ማንኪያ ምን አላረግ አላቸው፣ ሰው መብላት አቃተው አይደለ? ከዛ ምን አይነት መላ መጣ? እኔ ላጉርስህ፣ አንተ ደግሞ አጉርሰኝ። This is network marketing። በጋራ የምንሰራው ቢዝነስ ነው። ጥበብ ሊኖረን ይገባል አይደለ? ስለዚህ ይሄ የጋራ interest ኣችንን ይጠብቅልናል። የሚገርማችሁ ይሄ አንድ scenario ነው ያሳየኋችሁ፣ ግን በጣም ብዙ scenario እናንተ መፍጠር ትችላላችሁ። ከዚህ በፊትም ነግሬያችኋለሁ። ለምሳሌ delivery በማንኛውም ቦታ ላይ እናደርጋለን። እኔ ሰፈሬ ኮተቤ ሊሆን ይችላል። ከዛ የሆነ የወይራ ሰፈር ሰው እባክህ አንድ አልቤት ፈልጌ ሲለኝ ባመጣል ደስ ይለኝ፣ ግን በጣም ሩቅ ነው። ገባህ? አሁን 700 ብር ነው አንተ የምትሰጠኝ እና እኔ ከዛ ራሱ ከ150 ብር በላይ ፈጃለሁ። ማገኛት ደግሞ መቶ ምናምን ብር ነች እና አንድ ቀን ቆይ ምናምን አይባልም። 10 ልጆች አለን አይደል team ኣችን ውስጥ? ወይራ ሰፈር ያለው ልጅ ለአንተ ይሰጥልሃል። የኮተቤ customer ሲኖሩ አንተ ትሰጣለህ። እኛ በ30 ደቂቃ ያለህበት ነው የምናደርሰው። አያችሁት?
አብሮ መስራት team work እንደዚህ ነው። Team ኡ በምንድን ነው ታዲያ team ነቱ የሚረጋገጠው? Shared ነው ወይ resource ምን ታደርጋላችሁ? Share ታደርጋላችሁ። ስለዚህ እሱ የወሪያ ሰፈሩን take care ያደርጋል፣ እናንተ ደግሞ የኮተቤ take care ታደርጋላችሁ። ተረድታችሁኛል? እሺ፣ okay። 5, make sure your customers understand your story even if ተናግረን ራሱ እንትን ብትሉ አውርታችሁ አውርታችሁ ማረጋገጥ አለባችሁ። ታሪኬ ገብቶታል ወይ? የምነግረው story ተረድቶታል ወይ? የለም እንዴ እናንተ የሚያስቅ ብሏችሁ የሆነ ሰው confuse ራሱ አድርጋችሁ እስኪ ምንድን ነው የምታወራው ወይ በስነ ስርዓቱ ንገረኝ አትሉም እንዴ? አይደል? አዲስ ሰው ደግሞ ሼመኛ ነው እና እንደገባ እሺ ገባኝ ምናምን ብሎ በቃ እናንተ በእናንተ ቤት በቃ በደንብ ታሪኩን ምናምን እንደተባለው ተናግራችኋል። No፣ ማረጋገጥ አለባችሁ። የሚገርማችሁ እኔ የእውነት ታሪክ ነው የምነግራችሁ። ልጅ ሆኜ ዘጠነኛ ስምንተኛ ክፍል እያለን ነው እና ሞራል የሚባል ትምህርት አለና moral period ላይ በጣም ጥሩ ትምህርት ያስተምረናል መምህሩ። በእውነት ነው የምላችሁ አድጌ ዩኒቨርሲቲ ምናምን ገብቼ ነው አንድ የኔ ጓድ የሆነ ልጅ ብድግ ብሎ የተናገረውን ታሪክ story ወይም የሆነ ምሳሌ ያቀረበውን ነገር ብቻ ፍልስፍናውን የተረዳሁት ካደግኩ በኋላ ነው። መምህሩ ነው ተረድቶት ቁጭ በል ቁጭ በል ቁጭ በል ብሎታል። ምን እንደሆነ ልንገራችሁ፣ ይሄ ስለ ሰው እንደዚህነት ምናምን እጁን አወጣ ልጁና ነገሩ እኮ teacher ጨለማ ከሆነ ሰው ሁላ ውብ ነው ምን እንትን ይለዋል ምናምን አለው። እና እኔ ምን ለማለት ፈልጉ ጨለማ ከሆነ ምንም አይነት ሴትም ይሁን ወንድ ቆንጆ ነው፣ ምንም እንትን የለውም ምናምን። እኔ አልገባኝም ምን ማለቱ ነው። ከዛ መምህሩ እስቲ ትንሽ እንትን በለኝ ምናምን ይለዋል። ያው መብራቱ ከጠፋ በቃ ሁሉም የሆነች ልጅ ለምሳሌ እኔ ሚስቴ ቆንጆ ነች፣ በቃ እኔ ከጠፋልኝ ቆንጆ ነች። ሰውየው ለካ አውቋል። ቁጭ በል ኧረ ቁጭ በል ምናምን ብሎ ያለ እድሜው የሚያወራው ወሬ ብሎ ነው መሰለኝ ቁጭ በል ምናምን ቀጠለ። ይኸውላችሁ አሁን እኔ ልላችሁ የፈለግኩት ተውት እሱን አለና እኔ አልገባኝም ብቻ ይህቺን ነገር ይዣታለሁ። በእውነት ከብዙ ዓመት በኋላ የሆነ ቀን ዮናስ ምንድን ነው ያለው ብዬ እንዲህ ለካ እንዲህ ነው ያለው ይህ ባለጌ ምናምን በዛ እድሜ እንዴት እንደዚህ ያወቀ በቃ ገርሞኝ ተረድታችሁኛል። እናንተም ግራ ገባችሁ መሰለኝ። ያመጣውን ምሳሌ ምንድን ነው የሚያወራው አላችሁ እንዴ? ብላል እንዴ ተሜ ግራ ገብቷል መሰለኝ። በጣም ጨዋ ነው እና አልገባውም። ተሜ አንቺ ገብቶሻል። እና እንደዚህ አያችሁት። ልክ እናንተም አንዳንዴ story የምታቀርቡበት መንገድ ለእናንተ ይመስላችኋል የሆነ እሱ የተረዳ no። በጣም አስቡት። እሺ ይሄን እያገናዘባችሁ ማረጋገጥ አለባችሁ፣ check ማድረግ አለባችሁ። ተረድቶታል አልተረዳውም የምነግረውን ነገር የሚለውን አለበለዚያ ያ ሁላ ልፋት ለፍታችሁ ሰውየው አይገነዘብም፣ በቃ ጨርሰሃል፣ እሺ ልሂድ በቃ አገኘሃለሁ ምናምን ብሎ ቢሄድ የምትጎዱት እናንተ እንዲህ ማቴዎስ ያለኝን ሁላ አረኩኝ ምንድን ነው ታዲያ ልትሉ ትችላላችሁ። እሺ okay። ስለዚህ እናንተ ናችሁ አሁን revise የምታደርጉልኝ። የመጀመሪያው training ኣችንን በምን ጀመርን? በ human insight። እስቲ የመጀመሪያው human insight number one የሚነግረኝ ጀግና human insight number one how we learn። እሺ እንዴት ነው የምንማረው? በማየት። ስንት percent? 83%። Human insight number two የሚነግረኝ how we retain or buy አይደለም? እንዴት ነው retain የምናደርገው? Demonstrate በማድረግ as we tell or as we present ምን እያደረግን አይደለ? አዎ doing things እያደረግን ስናደርግ ስንት percent? 90%። ከዛ ሶስተኛው human insight human insight number three እስቲ ሌላ method of instruction how አይ how to start sale ማ ከዛ ቀጥሎ የመጣው እንትን human insight number three human insight ኡ አይደለ? ስለ method of instruction ያወራ ነው። ምን አይነት እስቲ instruct አድርጋችሁት በመንገር ብቻ፣ እንዲህ በማለት ብቻ 3 hours later ምን ያህል retain ያደርገዋል፣ ምን ያህል ያስታውሰዋል፣ ከዛ ደግሞ ከቀናት በኋላ ምን ያህል ያስታውሰዋል። እና ሁልጊዜ የሚከተብበት እንዴት የሆነው ላይ ነው አይደለም፣ በመናገርና በማሳየት ከነገራችሁት 65% መሰለኝ I think አይደለም፣ ከቀናቶችም በኋላ retain ያደርገዋል፣ ያስታውሰዋል፣ አይረሳውም። Okay፣ ከዛ እንዳለችኝ ወደ ምን እንሄዳለን? ይህንን የሰው ልጅ ባህሪ ካረጋገጥን ካወቅን ወደ ምን የሰው ልጅ ደግሞ አዎ ባህሪውን እናውቃለን። ከዛ ምን እንጀምራለን? How to start sale አይደለም? እሱንም በደንብ ገብቷችኋል። ከዛ በፈገግታ በምን በምን አይደለም important እንደሆነ feel እንዲያደርግ ምናምን አድርገን ወደ ምን ገባን? Present እናደርጋለን። Presentation ላይ ደግሞ በጣም ምርጡ presentation ምን ማድረግ ነው? Story ታሪክ መንገር ነው። ከዕለታት አንድ ቀን ሲል ሰው ሁላ አይደለም እንዲህ ስግግ ብሎ ይነሳል። በቃ እንዲህ እንቅልፍ የመጣውላ አንዴ ምን ገጠማችሁ ይመሰላችሁ ምን ገጠመኝ መሰላችሁ ካለ ሰው ምንድን ነው የምታደርጉት? ብንን ትላላችሁ። ምክንያቱም በቃ ተፈጥሯችን ነው። ታሪክ ወዳጅ ነን። በጣም ተረት ምናምን የገጠመውን ነገር የሰውን በደንብ መስማት እንፈልጋለን። እሺ፣ ስለዚህ ይሄንን ይመስላል ማለት ነው። So next ላይ ሁለቱን ነገር እንናገራለን ማለት ነው።